በስራዬ በጠባዬ የታወቅሁ ነኝ። ስለ ጠባዬ ማንም ይመሰክራል
አለችኝ። በመዝጊያው አጠገብ ቆማ በእግሯ ጣት ሳንቃውን እያሻሸች። ከፎቴ ላይ ተቀምጬ እጆቼን ግራና ቀኝ ከደፎቹ ላይ አድርጌ ታዲያ ለጊዜው 15 ብር ይሆንልሽ፣ ባይሆን ስራሽ እየታየ ይጨመርልሻል አልኳት። ካቀረቀረችበት ቀና ብላ
ስለ ስራዬ ሁለቱም ያውቃሉ
ብላ መልሳ አቀረቀረችና
ከ20 ብር ወርጄም አላውቅም
አለችኝ። እንደዚያው እንደነበርኩበት ሁኔታ ሆኜ በስራሽ ካስደሰትሽኝ 20 ብር ሩቅ አይደለም አልኳት። እንዳቀረቀረች ጣቶቿን በጣቶቿ እያፍተለተለች
በፊት እኮ ደሞዝ 25 ብር ነበረ፣ እንዴት 10 ብር ልቀንስ
አለችኝ። ወደ እመት ሁለቱ ዞር አልኩና አይ እንግዲህ ብዬ ስጀምርላቸው አቋረጡኝና ወደ አመጧት ገረድ ዞር ብለው ቀጠሉ።
አይ እንግዲህ ትገቢ እንደው ግቢ፣ ባታዩ ነው እንጂ እሱ ልጅ እያስተካከልሽኝ አይበለኝና ልክ እንደ ቅዱስ ሚካኤል ደግ ነው። ቤቱም ይሄው እንደምታየው ነው። አሽከሩና እሱ ብቻ ናቸው። በነገራችን ላይ ያቺ አበበች ከአንተ ቤት በመውጣቷ እስካሁን ታለቅሳለች። ጠግባ ነው የወጣችው። ደግሞ ለአንተ ቤት። አሁንም አንቺ ጣጣ አታብዢ፣ አርፈሽ ግቢና ጓዳሽን ተረከቢ። ገንዘብ ምንድን ነው ዋቴ? ኧረ ሰው ይበልጣል። ነጭናጫ ሆኖ 100 ብር ምንሽ ነው? ዋናው አመል ነው። አንቺም ደህና ልጅ ነሽ፣ አመልሽን አሳምረሽ ተቀመጭ። ደስ ካሰኘሽው እውነቴን ነው እንኳን 20 ብር 25ም አይቆጨው፣ 30ስ ቢሆን ደግሞ ለሱ ደግነት ዋቴ ጎረቤት ይመስክር፣ የሁሉ ኪስ ነው። አሁንም አርፈሽ በይ በዚያው እሱ ባለሽ በ15 ብር ግቢ። እሺ እርሶ ካሉ
አለች ገረዲቷ ቀስ ብላ አንገቷን እንደደፋች። አገጬን ይዤ የእመት ሁለቱን ንግግር ካዳመጥኩ በኋላ አገጬን ለቅቄ ተዝናናውና አዎ ሁሉም ይደረስበታል። ለመሆኑ ጠላ መጥመቅታ የጀመርኩትን ሳልጨርሰው እመት ሁለቱ ጣልቃ ገቡና ወደ አመጧት ገረድ ትኩር ብለው እያዩ ንግግራቸውን ቀጠሉ።
አዎ ቤቱ የእንግዳ ቤት ነው። እሱም ቢሆን እንደ ዘመኑ ልጆች ሳይሆን ጠላ ይወዳልና ኮስትር የዶሮ አይን የመሰለ ጠላ እየጠመቅሽ ማቆየት አለብሽ።
አዲሲቱ ገረድ ሳቅ ብላ ወደ እመት ሁለቱ እያየች
ለሱስ ግድ የለም፣ ምን ነው እማማ ሁለቱ ያውቁት የለም እንዴ
አለቻቸው። እመት ሁለቱ የተቀመጡበት ፎቴ ላይ ቁንጥንጥ ብለው ወደ ዳሯ ወጥተው ተቀመጡና
ለካቴ ለካ አውቀዋለሁ
አሉ። ቀጥለውም ፊታቸውን ወደ እኔ ያዞሩና
በዚህ ሐሳብ አይግባ፣ ቆንጆ ናት ቆንጆ
አሉኝ። አሁንም እንደ በፊቱ ሁኔታ የሆኜ አዎ ዋናው ነገር ደግሞ ወጥ ብዬ ስጀምር እመት ሁለቱ አሁንም አቋረጡኝ።
እንዴታ ነው እንጂ በፊትም ነግሬሻለሁ፣ ቆፍጣና ነው። እንዲህ አይምሰልሽ፣ ቅድም ስንመጣም ነግሬሻለሁ። ያቺ ገረድህ ማን ነው የስሟ ካለ ጠባያዋ ሁሉ ወጥ አታበስልም ነበር። ይኸው እሱ ኩስትር ያለች ወጥ አይነቷ በርከት ያለች ይፈልጋል። ሆድ የለውም ምን ሆድ አለውና ዋቴ ቢበላ ኖሮ መች እንዲሆን ነበር። ዋ ብቻ ያቺው ክትን ጥፍጥ ብስል ብላ እንድትቀርብለት ያስፈልጋል።
ከዚያም ወደ እኔ ዞር ብለው
ለዚህ እንኳን ልጅቱ ሙያ አላት
አሉኝና እንደገና ወደ ገረዲቱ ዞር ብለው
ይኸው ብቻ እሱ እንደ ዘመኑ ልጆች አይደለምና ይሄን ባስታ ሹጣ ነው ምንድን ነው የምትሉትን አይወድም
አሏት። በእመት ሁለቱ ንግግር መሃል ጣልቃ ገብቼ አዎ ቢሆንም አዩት አንዳንዴ ስል እመት ሁለቱ አቋረጡኝና
እሱማ ነው ለአይነት ምግብ አልበላ ሲልማ ይደረጋል
አሉኝ።
ብቻ ሽንኩርቱም ቅመሙም ሳይበዛ ጨዋንም በልኩ አድርጎ ይሰራል። አይ ልጅቷ እንኳን በዚህ ሙያ አላት፣ ቅመም ናት።
የእመት ሁለቱ ጣልቃ መግባት ቢያስከፋኝም ቢያስደስተኝም ከገረድ ጋር ያለንን ውል ለማስተካከል ወደ ኋላ ለጠጥ ብዬ ፎቴውን ተደገፍኩና አዎ ዋናው ነገር ደግሞ ጽዳት ብዬ ስጀምርና ገና ሳልጨርሰው እመት ሁለቱ አሁንም አቋረጡኝ።
ነው እንጂ ይህንን ማሷስ መቻጣቸው
አሉኝና ወደ ገረዲቱ ዞር ብለው
ይኸው እሱ ንጹህ ነው፣ ንጽህናን ይወዳል። ጥርግ ጥርግርግ መሬቷን ውልውል፣ አሽከሩን መቆጣጠር፣ ጉድፍድፉን ሁሉ ብድግድግ፣ እንዲያው ሳር ሳትቀር አልኩሽ፣ ሳር ሳትቀር።
ጠብ ብትል ብድግ
አሏትና ወደ እኔ ዞር ብለው
ልጅቷ እንኳን በዚህ በኩል እውቅ ሹር ነች። አታየውም ልብሷን? ንጽህና እሷም ትወዳለች፣ ትዕዛዝም አትሻ
አሉኝ። የእመት ሁለቱ ጣልቃ መግባት ጊዜ ቢወስድብንም ከአዲሲቱ ገረዴ ጋር የግድ ወደፊት የኑሯችንን ሁኔታ መነጋገር ስላለብኝ ደግሞ እንደገና ደግሞ ዋናው ነገር የመንደር ወሬ ብዬ ሳልጨርሰው እመት ሁለቱ አቋረጡኝና
የምን ወሬ የምን ወሬ ወሬስ እንዲያውም እኔም አልወድም፣ ኧረ አልወድም። ይኸው ይሄ የመንደር ሴት መገናኘት ዋ እንዴ ክፉ ነው። እሳት እንጭራለን ብለው ይመጣሉ። ሰፌድ፣ ሙቀጫ፣ ወንፊት አውሱኝ ብለው ይጠጋሉ። ለሰበብ እኮ ነው። ይኸው አንቺም እንዲያው ምን ልበልሽ፣ እንዲያው አንዲት ሴት ውርትልና አንቺም በቤትሽ ቁጭ እንዲያው ብቅቴና ያው ገበያ ብቻ ትሄጃለሽ። ከዚያም ከቤትሽ ክትት። ደሞ ወሬ የምን ወሬቴ
አሏትና ወደ እኔ ዞር ብለው
አይ ለዚህስ ልጅቱ ምስጉን ነች፣ ጭምት ነች፣ አታስብ
አሉ። ገረዲቱን ፈገግ ብላ
ዋ ሁሉንስ እማማ ሁለቱ ያውቁት የለ
ብላ የጀመረችውን ሳትጨርስ እመት ሁለቱ አቋረጧትና
እንዴታ በሚገባ ነው አውቃለሁ። ቢሆንም እኔንም እንዳታሳፍሪኝ አውቄሽማ ነው ጨዋ ቤት ያመጣሁሽ። እኔም ጨዋ ቤት ገብቻለሁ። እንዳታሳፍሪኝ አደራ። እሱ እንደው ልጃችን ነው የኛው ነው። ዋ ዛሬ ስታየው ትልቅ ሽማግሌ ይምሰልሽ እንጂ ምን አለውና ነው። እርምታ አለው፣ እኛ እናውቀዋለን። እንግዲህ ደሞዝሽ በአቦ ይታሰብልሻል
አሉና ብድግ ሲሉ እኔም ልሸኛቸው ብነሳ
ተቀመጥ፣ እኔ ጓዳውን ላሳያት
ብለው ይዘዋት ገቡ። ከዚያም ተመለሱና ተሰናብተውኝ ሲሄዱ ገረዲቱ ልትሸኛቸው ብትል
የምን መሸኘት፣ በእኔው ጀምሪ በይቅሪ፣ አሮጊት ልጄ ነገር ያመጣል
አሉና መለሷት። ገረዲቱም ስትመለስ ስምሽ ማን ነውቱ አልኳት። እየተቅለሰለሰች ቆም አለችና
አበበች ነው አበበች
አለችና ወደ ጓዳ ገባች። የመድኃኔ ዓለም ዕለት ከበደን ለምሳ ጋበዝኩትና እቤት ሄደን ለአንድ እኩል ሰዓት ያህል ከእልፍኝ ተቀምጠን ስንጫወት ቆየን። የምግብ ቤቱ ጠረጴዛ አልተሰራም። ገረዶችን ተቆጣጥሮ ማዘዙ እፍረት ስለሚመስለኝ ዝም ብዬ ጠበቅን። በኋላ የመጥሪያ ደወል ብደውል የሚመጣ ጠፋ። ተነስቼ አበበችን ስጣራ ከውጭ መጣች። ምን ነው ምሳ አታቀርቢም ስላት እሺ ብላኝ ገባች። እንደ ነገሩ በልተን ተጋባዥ ሳይደሰት ሄደ። ማታ ካልጋዬ ላይ ጋደም ብዬ መጽሐፍ ሳነብ አበበች ከመኝታ ቤቱ በር ላይ ቆመችና
የስጋ መግዣ
አለችኝ። ጠዋት የሰጠውሽስ?
ሰራውታ።
የ5 ብር ስጋ?
አይ አይደለም።
ታዲያስ?
ግማሹን ነው።
ግማሹስ ወዴት ሄደ?
ውሻ ወሰደው።
የማን ውሻ?
የአባ ጆቢር።
በየት ገባ?
በበሩ።
ታዲያ በሩን ለምን አልዘጋሽውም?
እትዬ አምሳለ ቤት ሄጄ ነው።
ለምን ሄድሽ?
ሰፌድ ልዋስ።
የእኛስ ሰፌድ የት ሄደ?
ለእትዬ አልማዝ አውሼ ነው።
አውሰሽ ልትዋሺ?
አዎ።
ከውጭ ላትዞሪ ውል አልነበረንም?
ታዲያ እኔ ምን ላድርግ?
እንዴት?
ከሰው ሳልገናኝ እንዴት እሰራለሁ? ሆ
ምን ያገናኝሻል?
አይ እኔ እናትዬ ነገር አልችልም። ቢሰጡኝ ስጡኝ፣ ባይሰጡኝ እኔ ከየት አምጥቼ እሰራለሁ? ጆሮዬን አልጨምርበት፣ እጄን ቆርጬ አልሰራውም
አለችና ተመልሳ ስትሄድ
እንዴት አይነቱ ቤት ገባሁት
አለች ድምጿን ዝቅ አድርጋ። ወር ከ15 ቀናት ያህል ከቤቴ እንደኖረች እሁድ ዕለት ጠዋት ከመኝታ ቤቴ መጥታ ከበራፉ ላይ ቆመችና
ዛሬ ፈቃድ ይስጡኝ
አለችኝ። እንግዶች ይመጣሉና ነገ ትሄጃለሽ።
አይ እኔ ወንድሜ ታሞብኛልና እሄዳለሁ፣ ጠይቄው እመጣለሁ።
አይሆንም አልኳትና እያጉረመረመች ካጠገቤ ሄደች። ከሲኒማ ቤቱ አልኩና ማታ ከቤቴ የጋበዝኳቸው እንግዶች ስለነበሩ በ12 ሰዓት ከቤት የገባው። ዝግጅቱን ልጠይቅ አበበችን ብጣራ አሽከሬ ከበደ ምን ነው ጠዋት ሄደ አለኝ።
ደላላ ወርቁ ገረድ እንዲያመጣልኝ ነገርኩት። የሻነሽን ይዞልኝ መጣ። የድካሙንም ዋጋ 2 ብር ሰጥቼው ሄደ። የሻነሽን በቀጠርኳት በሶስተኛው ዕለት ማታ እራቴን በልቼ ከዚያው ከምግብ ቤት እንደተቀመጥኩ ከመዝጊያው አጠገብ ፊቷን አዙራ የቆመችውን ገረዴን ከዚህ በፊት ከየት ነበርሽ ብዬ ጠየቅኳት። መሬት መሬቱን እያየች
ከአንድ ትልቅ ሰው ቤት ነበርኩ
አለችኝ። ለምን ወጣሽ?
መቼም መልከ ቀና መሆን መጥፎ ነገር ነው።
ማነች መልከ ቀናዋ?
እኔው ነኛ። እሷማ ጉምድምድ ያለች ናት።
ማነች ጎመድማደዋ?
ያቺው የቀጠረችኝ ሴትዮ።
ታዲያ ምን አጣላችሁ?
ቀናችብኝ።
ለምን?
እንግዲህ ባልየው አይናቸው አያርፍም፣ ቅልብልብ ናቸው። ታዲያ በቃ ሚስትየዋ ታንቄ ሞታለሁ አለች። ሰውየው ደግሞ በእኔ የሙጥኝ አሉ። አንድ ቀን ድብልቅልቅ ብለው ሲጣሉ ሴትየይቱ ሂጂ ወንድየው አትሄድም እያሉ ሲፋጩብኝ ጊዜ አይ እኔ እናቴ የሰው ትዳር አላፈርስም ብዬ ወጣሁ። መቼም ሴትየይቱ ዋና የአህያ ውሃ ጠጪ ናት። ስንቱን ጎረምሶች ይዛለች። ሰዓት እስኪደርስ የትም ስትዞር ትውልና በሰዓት ብቅ ትላለች። የማቀርብላቸው ሽሮ ነበር። እንዲህ ያስኮንናሉ። እሳቸው ደግሞ ግድ የላቸውም። የሰጧቸውን በልተው ዝም ነው። አፈር ይብላኝ እኔን። በስማምቴ አንዴ ከወንድ ጋር ስትጫወት እሳቸው ቢመጡ ዕቃ ቤት ውስጥ አስገብታ ቆለፈችበት። ከእሷስ የኪዮስኮቹ ይሻላሉ። ሰውየው እግዚአብሔር ሰው ናቸው። ታዲያ ሁልጊዜ እቆጭ እናደድ ነበር። ምን ያደርጋል በወንድ ልጅ መጫወት ጡር ነው፣ እውነት ጡር ነው። እግዚአብሔርም አይወደው ይጥላል።
እሷ ስታወራን የደከመኝና ልተኛ ወደ መኝታ ቤት ሄድኩ። አንድ ቀን ጠዋት ወደ ስራዬ ልሄድ ስነሳ የሻነሽ ከኋላ የተከተለችኝና
ሽሮውም አልቋል
አለችኝ። ስንት ይበቃሻል?
በርበሬም በቤቱ የለ።
ከእልፍኝ ባለው መስታወት እያየሁ ከራባቴን እያስተካከልኩ እኮ ለሁሉም ታዲያ ምን ያህል ይበቃሻል አልኳት።
የዱቄቱም ዕቃ ባዶ ነው። በቤቱ ያለችው የተቦካችው ብቻ ናት።
ወደ እሷ ዞር አልኩና እንዴ ምነው ይሄ ሁሉ ጣጣ በቀደም ተገዝቶ አልነበረም? ከምን አለቀ ብዬ ጠየቅኋት።
እጆ ይጣለኝ፣ በቤቱ ምንም የለ። እየገዛች ለጎረምሳ አብልታ ይሆናል። የዛሬ ገረዶች ምስጦች ናቸው። ወይም ቀነጫጭባ ገዝታ ይሆናል። አፈር ይብላኝ የወንድ ነገር። እርሶማ ምኑን ያውቁታል?
አይ አንቺም ጨዋ ከሆንሽ ጥሩ ነው። በይ አሁን ስንት ልስጥሽ?
50 ብር ይበቃኛል
አለችኝ። ግንባሬን ኮስተር አድርጌ አይን አይኗን እያየሁ 50 ብር አልኳት። መሬት መሬቱን እያየች
አብቃቃታለሁ
አለችኝ። እኔ እኮ የምልሽ በዛ ነው አልኳት ፈገግ ብዬ።
አፈር ይብላኝ። አይ ጌታዬ፣ ምን አላት መስሎት? ጣጣው ስንት መሰሎት
አለችኝ። እኔም ወደ ስራዬ ልሄድ ከበሯ ላይ ስደርስ ታዲያ ልጅዬ በየሶስት ቀን 50 ብር አውጥቼ የምዘልቅ ይመስልሻል? አልኩና 30 ብር አውጥቼ ብሰጣት እያቅማማች ተቀበለችኝ። በማግስቱ
እባክዎ ፈቃድ ይስጡኝ
አለችኝ። ለምን?
ከነበርኩበት ቤት ስወጣ ደሞዜን አልተቀበልኩምና ተቀብዬ ልምጣ።
ፈቀድኩላት። ቀን ለምሳ ስመጣ አዲስ ቀሚስ ለብሳ አየኋት። ምሳ ስበላ
ዛሬ ይቅርታ ያድርጉልኝ፣ ያን ደሞዜን እንደተቀበልኩ ይችን ቀሚስ ልገዛ ብዬ መርካቶ ስለቆየው ምሳውን በደንብ አላዘጋጀውም
አለችኝ። ግድ የለም እንዳይደገም እንጂ ዛሬውስ አንድ ይሆናል አልኳት። አንድ 8 ቀናት ያህል እንደቆየን ጠዋት ወደ ስራዬ ልሄድ ስል ከኋላ እየተከተለች
የቤት ወጪ ያስፈልገኝ ነበር
አለችኝ። ዞር አልኩና በቀደም የሰጠውሽስ አልኳት።
እኔም ይሄን እንደሚሉኝ እየፈራው ነው የጠየቅኩት። ዛሬ እናትዬ ገበያው ውድ ሆኗል። 2 ራስ ሽንኩርት ናት በ10 ሳንቲም የሚሸጡት። ያን ለታም ቢሆን ገንዘቡ አንሶኝ ስለነበረ አብቃቃዋት እንጂ እንደ ልቤ አልገዛሁም
አለችኝ። ሆቴል መብላትን እንደ ነውር ስለምቆጥረው አሁንም እንደገና ስንት ይበቃሻል አልኳት።
ከፊቴ አቀርቅራ ቆማ
ይሄ ቁጡ ቁጡ እርባናም የለው፣ አንዱን ሳይዙት ያልቃል። እኔንም እጄ ሰባሪ ያደርጋል። አንዴ ሰጥተውኝ አንዴ በገዛዛና ጓዳውን ብሞላው ይሻላል
አለችኝ። እንደገና ወደ መኝታ ቤቴ ተመልሼ ሄድኩና 70 ብር እሰጥሻለሁ፣ ሁለተኛ ያለ ወር እንዳትጠይቅኝ አልኳት። እያቅማማች እጅ ነስታ ተቀበለችኝ። በሦስተኛው ቀን
ፈቃድ ይስጡኝ
አለችኝ። የት ትሄጂ?
በፊት ከነበርኩበት ቤት ደሞዜን ልቀበል።
ምነው በቀደም ተቀብዬ መጣሁ አላልሽም?
እሱማ አዎ።
ታዲያስ?
ዛሬ ደግሞ ከፊት አውራሪ ቤት ነዋ።
ለምን ሳትቀበይ መጣሽ?
እኔ ለገንዘብ ግድ የለኝም። ለጊዜው ይነደኝና ወጣና ሁሉም ጋር በኋላ ነው የምቀበለው።
ሁለት ጊዜ አትሄጂምና ዛሬ ጣጣሽን ጨርሰሽ እንድትመጪ ብያት ሄድኩ። በሰዓት ስመጣ የለችም። ማታ ስመለስ ከቤት አገኘኋት። ምን ነው ቀን የት ጠፋሽ? ምሳስ ለምን አላዘጋጀሽም ነበር ብዬ ጠየቅኋት።
እንዲያው ጌታዬ፣ እኔም ሳዝን ነው ያልኩት። ደሞዜን ተቀበልኩና ገንዘቧ ሳትጠፋብኝ አንድ ነገር ላይ ላውላት ብዬ ከመርካቶ ሄጄ አንድ የሀበሻ ቀሚስ ገዛውና እሷን ሳሰፋ ሰዓት አለፈብኝ
አለችኝ። ሁለተኛ እንዳይለመድሽ አልኳትና ራቴን በልቼ ተኛው። በሦስተኛው ቀን እሁድ ጠዋት እያለቃቀሰች መጣችና ከመኝታ ቤቴ በር ላይ ቆመች። ምን ሆንሽ አልኳት እንደተኛው።
እህቴ ታማ በነፍሷ ድረሽ የሚል መልእክት ደረሰኝ።
ማን አመጣልሽ መልእክቱን?
ጠዋት የኛ ሰፈር ሰው መጥቶ ነበር። እርሶ ተኝተው ስላረፈዱ ቸኩሎ ሄደ። እኔም ሳላስፈቅዶት አልሄድም ብዬ ከጠዋት ጀምሬ እንዳለቀስኩ ነኝ
አለች እያለቃቀሰችና ንፍጧን እየጠራረገች። አሁን ታዲያ ምን ትፈልጊያለሽ?
እንዲያው ሳትሞት የእህቴን ዓይን ልያት ብዬ ነው። የዛሬን አዳሬን ፈቃድ ይስጡኝ።
እኔም በለቅሷና በሁኔታዋ ደንግጬ ነበርና 2 ብር ከራስጌ ኮመዲኖ ላይ አንስቼ ሰጠኋትና በይ ሂጂ እስቲ እግዚአብሔር ይማርልሽ አልኳት። እሁድ ሄደች። ሮብ ድረስ ሳትመጣ ቀረች። ዓርብ ዕለት ከአቶ ጅማ ቤት ለቅሶ ለመድረስ ጣሊያን ሰፈር ከሚባለው አምባ ከምሽቱ 2 ሰዓት ገደማ ስናልፍ ከአንዲት ኪዮስክ ውስጥ ቀይ መብራት በርቶ ከአልጋው አጠገብ ካለች አንዲት የእንጨት ወንበር ላይ ቁጭ ብላ ኮቴ ስታዳምጥ የሻነሽን አየኋት። ቂን ቂን ማለቷና ንጽህናዋ ሰው ፊት ብትቀርብም የማታሳፍር ስለሆነች በየወሩ 15 ብር ልከፍላት ቀጠርኳት። ወርቂቱ አፍንጫዋ ጎመድ ያለ ቢሆንም ቅንብርብር ያለች መግላሊት ቢጤ ደስ የምትል ጎማዳ የገረድ ውብ ነች። ጥሩ ስትሰራ ከረመች። በስራዋም አስደሰተችኝ። ገረዶች ሲለዋወጡ በወረት በአፍላው በአዲስነታቸው አቀናብረው ይሰራሉ። ብዙ ትዕዛዝ አይፈልጉም። ለሁሉም ነገር አዋቂ ሆነው ይገኛሉ። መስለው መታየትንም ይወዳሉ። ወርቂቱ በቤት አያያዟና በወጥ ቤት ስራዋ አንዱን ወር ሙሉ ደስ አሰኘችኝ። የመጀመሪያ ወር ደመወዟን ስከፍላት 2 ብር ጨምሬ ሰጠኋት። ሁለቱ ብር በጉርሻ መልክ ነው። በወር ከ15 ቀኗ ገደማ
ሴት ሆኜ ሴትን ማየት ደስ አይለኝም
አለችኝ። ሳቅ አልኩና ያቀረበችልኝን ሻይ ፉት ብዬ ለምን አልኳት።
አልወድም። ሴት ካለችበት ቤት የማልቀጠረውም በዚሁ ነው። ጌቶች እንኳን 25 ብር አደርግልሻለሁ ሲሉኝ እምቢ ብዬ የወጣሁት በዚሁ ነው። ሚስትየዋ እንኳ ከኔ የማትሻል ውዳቂ ሆና ተመስገን ብላ እንደ መብላት ትቀናባቸዋለች። ሰውየው ደግሞ ይገርሞታል። ያለ አንቺ ሌላ ሴት የታለና ብለው ድርቅ አሉብኝ። እንጃ እንዲያው ከድሌ ነው መሰለኝ ወንዶች ሁሉ ድርቅ ይሉብኛል
አለችና እንደ መሽኮርመም ብላ ቀርቅራ አየችኝ። የቁርስ ዳቦዬን ጎርሼ እያላመጥኩ ነውር አይደለም እንዴ? እንዴት የቀጠረችሽን የእመቤትሽን ባል ትነጥቂያለሽ? አልኳት። ቆጣ ብላ ግንባሯን ኮስትራ ቀና ብላ አየችኝና
ደሞ እሷን ብሎ እመቤት፣ እባክዎቴ ጊዜ ጥሎን ነው እንጂ እኛም እመቤት ነበርን
ስትለኝ አቋረጥኳትና ቀጥረሽ ታሰሪ ነበር እንዴ?
አልኳት። መቅጠር ምን ዋጋ አለው? ጊዜ ነው። ቤቶች ስንት አሽከር ነበራችሁ አሉ። እኔስ ብሆን መቼ እንዲወድቅ ይቀር ነበር። አመል ነስቶኝ ነው እንጂ አባቴ ለአገር አበዳሪ ናቸው። የእሳቸውን እንጀራ የማይበላ የለም። አዎ ብቻ ምስክር በሌለበት ቢያወሩት ሁሉም ውሸት ይመስላል። እየመጡ ሲጠይቁኝ የለ ባይሆን እንደ ሴቶቹ እንኳን ነግጂ ብለው የሰጡኝን ገንዘብ ለማይረባ ጠፋሁት። አጉል ባልንጀራ ምን ያደርጋል? ገደል ይሰዳል። በእኔ ገንዘብ እንኳን ዛሬ ስንቶቹ ናቸው ጌታ የሆኑት? አንድ ለማጣ የሆነ ሰው ወዳጅነት ያስኩና መቼም ወንዱ ሁሉ እኔ አላውቅም አበድኩ ነው የሚለኝ። ይህንን ውድል ብሎልኝ ነው መሰለኝ። እሱ ነው ለዚህ አበቃኝ
አለችኝ። ነገር ብቀጥል በወሬ ከስራዬ እንደምታስቀረኝ ስላወቅኩ ኮቴን ለብሼ ወደ ስራዬ ሄድኩ። በምሳ ሰዓት ጥሩ ምግብ አዘጋጅታ ቆየችኝ። ጥሩ ምግብ ነው ያዘጋጀሽው አልኳት ደስ እንዲላት ብዬ። ቀለስለስ ብላ እየተሽኮረመመች
ዋ ለሙያውማ እኔ አልነበርኩም ወይ ምን ትሷለች አሉ ሴትዮዋ። እባክዎቴ ጊዜ ጥሎን ነው ለግርድና የበቃ ነው
አለችና የበላሁበትን ሳህን አነሳስታ ሄደች። ማታ ስገባ አጋጊጣ ከእልፍኝ ተቀምጣ አገኘኋት። ከወገብና ከአንገቷ ተውነጥንጣ
ኖር እንኳን ደህና መጡ
አለችና ብድግ ብላ ቆመች። በእግዜር እሜቴ ይቀመጡ አልኳትና በእጅ ያስኩትን መጽሐፍ እንደያዝኩ ቁጭ ብዬ ማንበብ ስጀምር ጫማዬ ድረስ ተጠግታ ከፊት ለፊት የቆመችና
ሻይ ወይስ ቡና
አለችኝ እየተውረገረገች። ይቆይ አልኳት።
ጠላ ወይስ ጠጅ
አለች በድጋሚ። ከፎቴው ላይ ጋደም እንዳልኩ በማነባት መጽሐፍ አናት ላይ እያየኋት ጠጅ ጠምቀሻል እንዴ አልኳት።
ብገዛሎትስ?
መጽሐፌን እያየሁ የማነብ መስዬ ገንዘብ ከየት አገኘሽ ብዬ ጠየቅኋት። እንደ መጀመሪያው ሁኔታዋ ከቆመችበት እየተውረገረገች
ለእርሶ ሕይወቴንስ ቢሆን ለጥምቀት ያልሆነ ቀሚስ ይበጣጠስ ተብሏል። የሚሉኝን ሁሉ ልፈጽም ዝግጁ ነኝ። እርሶ ያለቦት ማዘዝ ነው፣ እኔ ያለብኝ እሺ ማለት ነው። ይዘዙኝ ልታዘዝ
አለችኝ። ነገርና ሁኔታዋ ቢገባኝም እንዳልገባኝ መስዬ ቆይ አሁን መጽሐፍ ማንበብ ይዣለሁ አልኳት።
ሲጨርሱ ታዘዛለሁ
ብላ ወደ ጓዳ ገባች። ምን ላንብብ ከምን ልድረስ አላውቀውም። አንብቤ እየጨረስኩ ገጾችን እገለብጣለሁ። ምን እንዳነበብኩ አላውቅም። መጽሐፊቱ ምን እንደምትል አልገባኝም። አይኔ ፊደላቱን ይቆጥራል። ልቤ ስለ ወርቂቱ ሁኔታና አባባል ያውጠነጥናል። አንዳንዴ እናደዳለሁ፣ አንዳንዴ እገረማለሁ። ለምን ተደፍሬ እምላለሁ። መጽሐፊቱን አንብቤ የመጨረሻይቱ ገጽ ደረስኩ። ለመጨረሻ ጊዜ የመጽሐፊቱን የመጨረሻ ወፍራም ሽፋን ገልብጬ ስከድናት አስደንጋጭ መብረቅ ጮሆ ዝናቡ ከበፊቱ ጨምሮ በኃይል መዝነም ጀመረ። እራቴን ስበላ አንድ ጠርሙስ ሳባ ጠጅ አቀረበችልኝ። ለምን ገዛሽ?
ምን ነው ጠላ ይጠጡ የለ እንዴ?
ጠላ ጠጣለሁ፣ ግን ጠጅና አረቄ አልጠጣም። ከቀዳችለት ብርጭቆ ላይ ወደ እጁ አፍስሳ ከእፍኟ ቀመሰችና
ዛሬ ይችን ባይጠጡ ጠብ ነው። እኔ ለእርሱ ብዬ ካለችኝ ገዝቼ መጠጣት አለቦት፣ ፈጽሞ አይቀርም
አለችኝ። ለጊዜው እንደ መናደድም እንደ መደሰትም አደረገኝና ከመኝታ ቤቴ ገብቼ ተኛሁ። ወርቂቱ የመኝታ ቤቴን በር ከፍታ ገባችና ቆመች። ምን ነው?
እግሮን እንዳጠብ ብዬ ነበር
አለችኝ። አልታጠብም አልኳትና ቅር እያላት ወጣች። እኔም መጽሐፍ አነብ ጀመር። ጥቂት ቆይታ እንደገና ተመልሳ መጣችና አሁንም ከመሃል ሜዳ ቆመች። አይኔን ከማነበው መጽሐፍ ላይ ሳላነሳ ምን ነው አልኳት።
የነገ ወጪ እንዲሰጡኝ ብዬ ነበር
አለችኝ። የነገውን ነገ ጠይቂኝ። አሁንም ቅር እያላት እያዘገመች ስትወጣ በሩን ሳትዘጋው ሄደች። እንደገና ደግሞ ጥቂት ቆይታ ተመልሳ መጣችና በፊት ከቆመችበት ቦታ ቆመች። አሁንም አይኔን ከማነበው መጽሐፍ ላይ ሳላነሳ እንደ በፊቱ ሆኜ ምን ነው አልኳት።
ተልኬ ነው
አለችኝ። የማነባትን መጽሐፍ ከዓይኔ ላይ አንስቼ ወርቂቱን እያየሁ ማን ላከሽ ብዬ ጠየቅኳት።
አቶ አበበ ናቸው።
መጥቷል እንዴ አልኩ ከወገቤ ቀና ብዬ።
አዎ ቀን መጥተው ነበር።
ተመልሼ የተኛውና መጽሐፌን ለማንበብ ጀምሬ ምን አለሽ አልኳት።
ዛሬ አይመቸኝም፣ ጠዋት እመጣለሁ ብለው ነው የሄዱት።
ደህና ብዬ መጽሐፌን ማንበብ ስጀምር
የከሰል እሳት ላምጣሉት
አለችኝ። ቀና ብዬ አየኋትና ለምን አልኳት።
እንዴ በዚህ ክረምት በዚህ በሰፊ ቤት ብቻውን ሲያድሩ ይበርዶታል
አለችኝ። ከቤት የገቡት ገረዶች ሁሉ እንደዚህ አይነት ነገር በየነበሩበት ቤት የደረሰባቸውን ታሪክ ሲያወሩ ሰማ ነበርና ይህችን በየደረሰችበት የኔን ስም ታጠፋለች ብዬ አሰብኩ። አይኔን ከመጽሐፌ ላይ ሳላነሳ አይበርደኝም፣ ለምጄዋለሁ። ይልቅስ መዝጊያውን ዝጊልኝና ሄደሽ ተኚ ስላት በቁጣ አረማመድ እየተራመደች ስትወጣ መዝጊያውን በኃይል ዘጋችው። ከቆየን ዘንዳ ሌላ ነገር እንዳይከተል ስለሰጋው በሬን ቆልፌ ተኛሁ። ጠዋት ከመኝታ ተነስቼ የሌሊቱን ልብሴን እንደለበስኩ ስወጣ ከመኝታ ቤቴ በራፍ ላይ አገኘኋት። ገና ስታየኝ ግንባሯን ኩስትር አደረገችና
ደሞዜን
አለችኝ። ቆም አልኩና ትኩር ብዬ እያየኋት የምን ደሞዝ አልኳት።
የሰራሁበትን።
እሷን ትቼ ወደፊት እየሄድኩ ወርሽ ገና ነው፣ የምከፍልሽ ወር ሲሞላ ነው አልኳት። ፊቷን ወደ እኔ አዙራ ከእግር እስከ ራሴ ገላምጣ አይታኝ
አይ እኔ ይከፍሉኝ እንደሆነ ይክፈሉኝ
አለችኝ። ከመሄድበት ቆም አልኩና መለስ ብዬ እንዴ ምን ሆንሽና ነው አልኳት። በክፉ አስተያየት እያየችኝ
እሱን እንኳን ይተውት
አለችኝ። ምን አደረግኩሽ?
እባክዎቴ እሱን አያንሱት።
ምን ተነካሽ?
አሁን ጭቅጭቅ ብናበዛ ምን ያደርጋል? ብቻ ስጡኝና ልሂድ።
እንግዲያውስ ደሞዜን ስቀበል እከፍልሻለሁ።
አይ ጌታዬ፣ ብንጣላ ምን ያደርጋል? ይልቅ ይስጡኝ።
የለኝም።
አሎት።
አይ እንግዲህ የለም ብዬሻለሁና የለም።
እሱን ይተውትና ይክፈሉኝ፣ እሄዳለሁ።
ሂጃ ታዲያ።
ክፈሉኝ፣ የድሃ ጉልበት ምን ያደርጋል?
ለምን ትሄጃለሽ?
በቃኝ።
እኮ ለምን?
በቃኝ በቃ።
ምን ተበደልሽ?
ማን ከማን ያንሳል? እባክዎ አያናግሩኝ።
ንገሪኝ።
እሄዳለሁ። ባዩቴ ስንቱ ነው የሚያባብለኝ።
እኔ ምን በደልኩሽ?
እባክዎቴ ማን ከማን ያንሳል?
ምን አደረግኩሽ?
ምን ነው ጣጣ ባናበዛ። እባክዎቴ ከስንቱ ጋር ነበርን።
ሁሉም ይሆናልና በያርፈሽ ስራሽን ስሪ።
ምን ያደርጋል አጉላተታ።
አይ እንግዲህ ነግሬሻለሁ፣ አርፈሽ ስራሽን ስሪ ብዬ በቁጣ ስናገራት ተሽኮርምማ ፈገግ አለችና
ሆሆይ
ብላ ወደ ስራዋ ሄደች። የቀን ወጪ ስጡኝ ብላኝም 5 ብር ሰጠኋት። ምሳዬንም ራቴንም በጥሩ ሁኔታ በላሁ። ማታ የሌሊት ግብዣ ስለነበረብኝ ከግብዣዬ ቦታ ሄጄ ስንጫወት ነጋ። በማግስቱም ከዚያው ካደርኩበት ቁርሴን ቀምሼ ወደ ሥራ ቦታዬ ሄድኩ። ለምሳ ከቤቴ ብሄድ ቤቱ ጭር ብሎ ዕቃው ሁሉ ተተረማምሶ አገኘሁት። ብጠራ የለችም። ጓዳ ብገባ በሜዳው ላይ ሽሮው፣ በርበሬው፣ ዱቄቱ ሁሉ ፈሶ አገኘሁት። የዕቃ ማስቀመጫውን ቁም ሳጥን ብከፍተው ሁሉም ተሟጧል፣ ተግዟል፣ የለም። ይህን ከመንደር ሴቶች ጋር የያዝሽውን የቡና ማህበርተኝነት ተይ፣ አይሆንም፣ ያጣላናል አልኳት ተዋበችን። ከግድግዳው ማዕዘን መሃል ተወሽቃ
ታዲያ እንዴት ላድርግ? እነሱ ሲጠሩኝ መቼስ እምቢ አልል
አለችኝ። ከዚያች እልፍኝ ፎቶዬ ላይ እግሬን አጣምሬ እንደተቀመጥኩ ግድግዳውን በጣትሽ አትሸላልሚው፣ እጅሽ ጥላት እንዳለበት ግድግዳው ይቆሽሻል። በቡናውም ፈል ብዙ እንደሚመጣ አውቃለሁ። እነሱ ለሚያወሩልሽ ብድር ለመክፈል አንቺም ያላየሽውን ያልሰማሽውን እያወራሽ ነገር ይመጣልና ተይ ስላት አቋረጠችኝና እጇን በእጇ እያፍተለተለች
እነሱ ናቸው እንጂ እኔ እንዲያውም አላወራላቸውም
አለችኝ። ምን ይሉሻል?
እትዬ ጥሩነሽ ሁሌ የምታወራው ስለ ባሏ ነው።
ምን እያለች?
እሱ የትም ሲተፋ እያደረ እኔን ችጋር ፈጀኝ። በሁለት በሶስት ቀን አንድ ብር ይጥልልኛል። ደግሞ ይግረምሽልና ማታ ማታ እየሰከረ ይደልዘኛል። ያችን መንቃራው ፍግር ከወሸመ ወዲህ እሷም እንዳቅሟ ስወጣና ስገባ በአግቦ ትሰድበኛለች። እኔ እንኳ
ብላ ሳትጨርስ አቋረጥኳት። የቷ ነች መንቃራዋ?
ይህቺ ከእነሱ ቤት በላይ ያለችው ባለ ኪዮስኳ።
እኔ አላውቃትም።
ምነው በቀደም እንኳን እርሶ ሲያልፉ ውሃ ልረጭቦት እግዜር አወጣኝ አላለችዎትም?
እኔ አላውቃትም።
እርሶስ ያውቋታል።
የማወቁ ነገር ይቆይና ታዲያስ?
እንዲሁ እያለን ነው የምናወራው። ብቻ ሁልጊዜ የአንቺ ጌታ ደግ ናቸው ይሉኛል። ጓዳሽ የሞላ ነው፣ አይቸግርሽም፣ እግዜር መርቆሻል፣ አንቺም ደግ ሰው ብትሆኝ ነው እሳቸው ላይ የጣለሽ ይሉኛል። ጌታሽ እንዲህ እያማሩ ጨዋ ናቸው። ምን ነው ለእኛ ባሎች ከእሳቸው ጠባይ ጥቂት ባደላቸው ይላሉ እንጂ እንዲያውም ሰው አናማም።
ጥሩነሽስ ቢሆን ባሏን ማንሳቷ ስለ እሱ መጥፎ ሥራ ማውራቷ ማማቷ አይደለም?
እሱ ሐሜት አይደለም፣ ሁሉም ያወራሉ። እትዬ ቆንጅትም ያወራሉ። ባሌያችን ቋንጣ በባሏ ላይ መያዙን ሰማሁና እኔ ደግሞ ባሏን ጠበስኩላት ቢሉ እትዬ ዘቢደሩ ያን አስቀያሚ እንዴት አርገሽ እቴ ቢሏቸው እኔ ምን ቸገረኝ ቁጭቴን ልወጣ እንጂ። እሱስ ቢሆን ያችን አመድ ማዶ ደረቅ አይደለ የያዘው ሲሉ ጊዜ እትዬ ጥሩነሽ እንዴት አርገሽ አገኘሽው ልጅዬ፣ እሱ ሰው አያናግር ቢሏቸው አይምሰላችሁ የአህያ ውሃ ጠጭ ነው። ቀስ እያልኩ በፈገግታ ሳግባባው ጊዜ ደብሪቱን ላከብኝ። እኔም ለመግደርደር አይሆንም ሰው ይሰማብናል ብዬ ላኩበት። በኋላ አንድ ቀን ተገናኘንና ራሱ በቃሉ ቢጠይቀኝ ጠበስኩት አሉን
አለችኝ። እንግዲያው ልጅዬ ይህን ሁሉ ከማን ቤት ነው የምታወሩት?
ከሁሉም ቤት ነው።
ምሳ ምን ጊዜ ትሰራላችሁ?
ምን አንዴ ይደርሳል። እትዬ ሙላቷ እንኳን ከትላንት ወዲያ ባላቸው የመታቸው ምሳ ሳይሰሩ ቀርተው ነው። እሳቸውም አበዙት። በስማም እቴ እንዴት ለወንድ ልጅ አይታሰብም? ጋሼ ለማ የአንድ ብር ጠጅ ቢገዛ እሱን ሲጠጡ ሰዓት ደርሶባቸው ነው
አለችኝ። አንቺ ያለሽው ከዚህ የባልየውን ማናደድስ የእሳቸውንስ መናደድ ምን ታውቂያለሽ?
እሳቸው ናቸው ያወሩልን።
ምን ብለው?
በቀደም ለታ 200 ብር በሎተሪ ቢደርሳቸው ሻሽ እንኳን ሳይገዙላቸው አጨበጨቡበት አሉ። ደሞ ለእሳቸው ሙያ
ብላ ሳትጨርስ አቋረጥኳት። በይ ይብቃን አልኳትና ተነስቼ ወደ መኝታ ቤቴ ስሄድ ለመሆኑ አንቺስ ምን እያልሽ ነው ስለኛ የምታወሪላቸው? አልኳት። ከኋላ እየተከተለችኝ
ለእርስዎ ደግሞ ምን ይወጣልዎታል? ያው እነሱም ደግኖት ነው የሚሉት። እኔ ነገርኳቸውን ይዘው ነው። ደግሞ ለእርስዎ ደግነት
አለችኝ። ቆም አልኩና መለስ ብዬ እንዴት ነው ስለ እኔ ደግነት የምታወሪያቸው? አልኳትና ከመኝታ ቤቴ ስገባ ከኋላ እየተከተለችኝ የመኝታ ቤቱን በር ደገፍ አለችና ቀጠለች።
ወጪ እንደ ልብ ይሰጡኛል። መቆጣጠር የሚባል ነገር አያውቁም። እንደፈለግኩ ብበላና ብጠጣም ግድ የላቸውም። ቤቱን በሙሉ ለእኔው ለቀውልኛል፣ ይወዱኛል
ስትል አቋረጥኳትና እንዴ በምን አይነት መውደድ ነው የምትነግሪያቸው? ስላት በመሽኮርመም እየተቅለሰለሰች ሳቃለች። በይ በቃ ሂጂ አልኳትና ወደ ስራዋ ሄደች። እሁድ ይልማ ሰርግ ላይ ብዙ አመሸውና ሰኞ ከስራ ብገባ እንቅልፉም ራስ ምታቱም ተደራርቦ አላሰራለኝ። ወደ ቤቴ ሄጄ ልተኛ አልኩና ወደ 5 ሰዓት ገደማ ወደ ቤቴ ሄድኩ። በድንገት ከቤቴ ዘው ብል በክፍሉ ያሉት ፎቴዎች ጠበው ግማሾቹ ከመሬት ተቀምጠዋል። እንደገባው ሁሉም ደነገጡ። ግማሿ ሲኒውን፣ ግማሿ ብርጭቆውን፣ አንዳንዶቹም በእጃቸው የያዙትን ሳህን እንደያዙ ቆሙ። ተዋበች ከመሃል ሜዳ ተንሰራፍጣ እንደተቀመጠች ፈጥና እነሳለሁ ስትል ከትሪው ላይ ያሉትን ሲኒዎች ብትንትናቸውን አወጣቻቸው። ለ2 ደቂቃዎች ያህል መግቢያ አጥቼ ቆምኩ። ሽብሩ ሲረጋጋና ስላሽ መንገድ ስትገኝ በየስር እየተሽሎከለኩ ከሚወጡት ሴቶች ጋር እየተጋፋሁ ወደ መኝታ ቤት የገባውና ልብሴን አውላልቄ ተኛሁ። የምሳ ሰዓት ደረሰና ተዋበች ከመኝታ ክፍሌ ግድግዳ አጠገብ ሆና መልኳን እንኳን ሳታሳየኝ
ምሳ እሱ ጋር ላምጣ እንዴ
አለችኝ። ጠራዋትና ከክፍሉ ስትገባ ሁለተኛ እንዲህ አይነት ነገር እንዳታደርግና በቤቴም ሴትም ሆነች ወንድ ካለኔ ፈቃድ አንድም ሰው እንዳይገባ አስጠንቅቄ ነገርኳት። እሷም ሁለተኛ እንደማትደግመውና አሁንም በወር አንድ ጊዜ ብድር መክፈሏን ነግራኝ ይቅርታ ጠየቀችኝ። በእርግጥ ጥፋት ማጥፋቷ ቢታወቀኝም ገረድ መለዋወጡ ሰልችቶኝ ነበርና ታገስኳት። በተለይ የሚያስመረረኝ አንዳንድ ሰዎች በማያገባቸው እየገቡ ምን አረመኔ ቢሆን ነው ገረድ የማያኖረው ይሉኝ እንደነበረ ስለማውቅ በዚህ ሁሉ ይሉኝታ ትሁን እስቲ መንፈቅ እንኳን እያባበልኳት ትድፈን ብዬ ተውኳት። አንድ ቦታ ገዛለሁ ብዬ ብድር ለመጠየቅ ከባንክ ብሄድ ለዋስትና የምታስይዘውን ካርታ አምጣሉኝና ወደ 10 ሰዓት ገደማ ላይ የቦታ ካርታዬን ልወስድ ወደ ቤት ብሄድ አሁንም ደግሞ ከዚያ በፊት እንዳየሁት የሴት ብዛት አላስገባለኝ። የማላውቃቸውም ተጨምረዋል። ቤቱ በጠጅ የተወለወለ ይመስል ያውዳል። አሁንም እንደተለመደው ሲሸባበሩ ተዋበች
ምን ዕዳ ነው እቴ
ስትል ተሰማኝ። ከቁም ሳጥኑ ካርታዬን አወጣውና ተመልሼ ወደ ባንኩ ሄድኩ። ስመለስ እንኳን እንደ በፊቱ አይብዙ እንጂ በቤቴ ውስጥ የማላውቃቸው ሴቶች አልጠፉም ነበር። ገባኝ። ብዙ ነገር እንደባከነብኝ ተገነዘብኩ። ደግ ሰው ናቸው መባሉ ይብቃኝ አልኩ። በየቀኑ የምሰጠው የቤት ወጪ ለጠጅ መግዣ መሆኑን አወቅኩ። ምግቤም ትርፍራፊ መሆኑ ተሰማኝ። የብዙ ሰዎች ስም በቤቴ ውስጥ ሲወደስና ሲኮስስ እንደሚውል አወቅኩ። እኔውም ብሆን እኔው ራሴ በራሴ ግብዣ ስታማ እንደምውል ገባኝ። በተለይም ለማየትም ሆነ ለማነጋገር የምንቃቸውና በሩቅ የምጠላቸው የመንደር ምላሰኛ ሴቶች በቤቴ ውስጥ ባለቤት ሆነው በመገኘታቸው ነደደኝ፣ ቆጨኝ፣ አንገበገበኝ። ማታ ከቤቴ እያዘንኩ ስመለስ አንድም ሰው ሳላገኝ በቀጥታ ከመኝታ ክፍሌ ገባሁ። ጥቂት እንደቆየሁ ተዋበች መጥታ
ሻይ ላምጣ
አለችኝ። የሆዴን በሆዴ ይዤ እሺ አልኳት። ሻዩን ሰጥታኝ ልትመለስ ስትል
ዛሬ ጌቶች ተቆጡኝ መሰለኝ
አለችኝ። እኔም ያልተናደድኩ መስዬ የለም አልተቆጣውም፣ በደሞዝሽ ባደረግሽው ነገር ምን ያስቆጣኛል አልኳት። ደስ ብሏት ሄደች። ሽር ጉድ ብላ እራቴን አብልታኝ ተኛሁ። ጧት በማለዳ ተነስቼ ቁርሴን ከበላው በኋላ በይ ሳልሄድ ልብስሽን ይዘሽ ውጪ አልኳት።
ምን ነው?
ምንም አይደለምና ብቻ ውጪ። አንድ ብርድ ልብስና አንሶላዋን ከፊት ያራግፊው ብዬ አራግፋው ሄደች። ጎረቤቶቼ እየገቡ የሚወጡትን የገረዶቼን ብዛት እየቆጠሩ እንደሚታዘቡኝ ያውቃለሁ። ይሁን፣ ስለ እኔ የማውቀው እኔ ነኝ። የገረድ ችግር እያስቸገረኝ ከረመ። እንደ አጋጣሚ ሆኖ ብፈልግም ባስፈልግም ላገኝ አልቻልኩም። የምጠይቃቸው ሁሉ የቡና በጠራ ጊዜ ነው ይሉኛል። መገኘት አይቀርምና የቆየሁትን ያህል ቆይቼ አንዷን ደግሞ አገኘሁ። እንዳገኘሁም ሰዎቹ አንተ ገረድ አልበረክትልህ የሚልህ ሙሉ ስልጣን እየሰጣቸው ነው አሉኝ። እንደ በፊቱ ፉር ላለቃቸው በሆዴ ለሆዴ ማልኩ። አዲሲቱን ገረድ አስናቀችን። እንግዲህ የቤቱ ጠቅላይ ገዥና አስተዳዳሪ እኔ ስለሆንኩ እንደፈለግኩ የማዝሽ እኔ ነኝ አልኳት።
እሱንም አውቃለሁ፣ ብቻ በስራዬ ላይ እንደ ልቤ መሆን አለብኝ
አለችኝ። እሱን ተይውና የምልሽን ስሚ አልኳት። በመስሪያ ቤቴ በስራዬ ላይ አለቃ አለኝ። አለቃዬ ሁሏን ነገር ጨብጠው ይዘው እኔ እንዳልኩ ብቻ ስራ ይሉኛል። እኔም ለማደሪያዬ ብዬ እንዳሉኝ እሰራለሁ። ተው ያሉኝን እተዋለሁ። ተቀመጥ ሲሉኝ እወዘፋለሁ እንጂ ካልሄድኩ ብዬ አልጋተርም። አትለፍልፍ ሲሉኝ አልጮህም። በመሰላቸው መንገድ ስራ ሲሉኝ እንደሚመስላቸው አድርጌ እሰራለሁ። ዘባራቂ ነህ ሲሉ አለመሆኔን ባውቀውም አዎን ብዬ አምናለሁ። ለእንጀራዬ ስል ነው። ባፈነግጥ አስፈንግጠው ይጥሉኛል።
አይቆጡኝና አንዴ ልጠይቆት
አለችኝ።
አለቃዎ በስራው ቢገቡ ስራውን ያውቁት ይሆናል። የእርሶ በስራዬ መግባት ስራዬን አያበላሽምን?
የፈቀደው ይሁን፣ አልኳት ስመልስ። በመሰላቸው እንደሚያሰሩኝ በመሰለኝ መስራት አለብሽ። ያለ ጌሾ ጠላ ጥመቂ ብልሽ መጥመቅ ነው። እኔ እንደማደርገው ሁሉ አንቺ ማየት ያለብሽ ደመወዝሽን ነው። እንደ ወላድ ቀንሽን መቁጠር ነው። ደሞዝ ቢጨመርልኝ ይጨመርብልሻል፣ ቢቆረጥብኝ ይቆረጥብሻል፣ ቢቀጡኝ ይቀጣሻለሁ። ቀጥሬሻለሁና ንዴቴን ሁሉ እወጣብሻለሁ።
ታዲያ ካሁኑ ጀመረን የተጨቃጨቅን እንዴት እንዘልቀዋለን?
ሕግ ነው። ለደሞዝሽ ስትይ መቻል አለብሽ። ላፈንግጥ ብትይ አስፈንግጬ ጥልሻለሁ። ጥፊም አለብሽ። ለዚህ ሁሉ እንዳንበቃ እኔ እንዳልኩሽ መኖር አለብሽ።
ይሁን
አለች እንደተከዘች።
ንግግር አልወድምና እንዲሰድቡኝ ብቻ አልፈልግም።
ሕግ ነው አልኳት መልሼ። ነጠላዋን አጣፍታ እንደቆመች አንገቷን አወላግዳ እያየችኝ
እንዴ ተሳደቡ የሚል ሕግ አለ እንዴ?
አለችኝ። የለም፣ ግን አለቆቼ በየአእምሯቸው የደነገጉት በመሆናቸው እኔም አሜን ብዬ የተቀበልኩት ነውና አንቺም እኔን በእርሶ መጀን ብለሽ መቀበል አለብሽ።
ይሁን እስቲ እንሞክረው
ብላኝ አንገቷን አቅለሰለሰች። ድሮም የምቀጥራቸው ከሙከራው ጊዜ አያልፉም። ቢያባብሏችሁም ባያባብሏችሁም ያው ናችሁ። በይ አሁን ግቢና ስራሽን ጀምሪ። አስናቀች 2 ወር ደህና አድርጋ ሰራች። በእኔም ተቆጣጣሪነት ስር ሆና ቁጣዬንም ግልምጫዬንም ችላ ኖረች። በእርግጥም ገረዶችን ተቆጣጥሮና ተቆጥቶ ማስተዳደሩ ጥሩ የአስተዳደር ችሎታ መሆኑን ተገነዘብኩት። ላለፉት ገረዶቼ የዋህ መሆኔም ካለፈ በኋላ ቆጨኝ። አስናቀች ብልጥ ናት። በብልጠቷም የምላትን ነገር ሁሉ እንዳልኳት ትሰራለች። ከክንፈ ጋር ከቤቴ የመጣን ዕለት የገረድን ያስናቀችን አሰለጣጠን ለክንፈ ለማሳየት ያህል ጠላ የጠጣሁበትን ብርጭቆ አስናቀችን ጠርቼ እንቺ ስበሪው ስላት ወዲያውኑ ተቀብላኝ ከበረንዳው ላይ ሰባብራ ጥላ ተመልሳ እጅ ነሳችኝና
ድሮውንም ይሄን ብርጭቆ አልወደውም ነበር
ብላኝ ወደ ጓዳ ገባች። ክንፈ ገረዴን እንዴት እንዳሰለጠንኳት ገርሞት እርሱም ከኛ ቤት አጥንቶ ገረዱን ሊያሰለጥን ሄደ። አስናቀችን በቀጠርኳት በሶስተኛው ወር ላይ የሶስተኛ ወር ደመወዟን በከፈልኳት ማግስት
ያሰናብቱኝ
አለችኝ። ለምን?
በቃኝ።
ምን ተበደልሽና ትሄጃለሽ?
አልተበደልኩም፣ ብቻ በቃኝ።
ምን ተነካሽና?
አልተነካሁም፣ ብቻ በቃኝ።
ምክንያቱን ካልነገርሽኝ አትሄጂም።
ምን ያደርግሎታል?
መንገር አለብሽ።
ሌላ ጋር በተሻለ ደሞዝ ስራ አገኘው።
ፈጽሞ መሄድ የለብሽም። አሰልጥኝ አሰልጥኝም አልለቅሽም።
ቦታው እንኳን እርስዎ ላሰለጠኑኝ ሙያ የሚሆን አይደለም።
የት ነው?
መጠጥ ቤት ለመክፈት ነው። እስቲ ልሞክረው ብዬ ነው።
እንግዲህ እናንተ እድገት መጠጥ ቤት መክፈት ነው።
ሌላ ምን እንስራ? እሱ ነው ተስፋችን።
አያዋጣሽምና ይቅርብሽ።
ልሞክረው።
ትከስሪያለሽ አልኩሽ።
ከከሰርኩም እንደገና ደግሞ እቀጠራለሁ።
ስትመላለሽ ልትኖሪ?
ምን ይደረግ?
ተይ ቅሪ።
እኔስ እሄዳለሁ።
መሄድ የለም፣ አርፈሽ ስራሽን ስሪ።
እሄዳለሁ ብያለሁና መሄድ አለብኝ።
አትሄጂም ብያለሁና መሄድ የለብሽም አልኩና ገላምጫት በቁጣ እየተራመድኩ ወደ ስራዬ ሄድኩ። በሰዓት ከቤቴ ብመጣ ቤቱን ጥላልኝ ሄዳ አገኘኋት። ከሰዓት በኋላ ለመስሪያ ቤት የተላላኪ ለበለጠ ገረድ እንዲፈልግልኝ ነግሬው በማግስቱ ወለተ መድህንን አመጣልኝ። ወለተ መድህን ድሮ የፊት አውራሪ አካሉ ስለነበረች ደህና ሙያ ያላት ናት። ነፃ ከመውጣቷ በፊት እመቤቷ ወይዘሮ ለወጓ እየገረፏት ደህና አድርገው እንዳሰለጠኗት አጫውታኛለች። ጌታዋን ፋሽስቶች ገለውባታል። እመቤቷ ደህይተው ጠላ መሸጥ ሲጀምሩ በአሻሮ ምች የተነሳ መሞታቸውን ሁሉ አጫውታኛለች። ከአቶ በላይነህ ቤት ተቀጥራ በ8 ዓመቷ መውጣቷንም ነግራኛለች። የወጣችበትም ምክንያት አቶ በላይነህ ደብሪቱን ስላገቡና ደብሪቱም ገና ልጅነቷን ያልጨረሰች በመሆኗ መሆኑንም አውርታልኛለች። ብቻ በጠቅላላው ምክንያት ወለተ መድህን ከአቶ በላይነህ ቤት የተባረረችው በሴት ነገር ነበር። ከቤቴ በገባች በወሯ አንድ ጠና ያለ ሰው አየሁባት። ምናልባት ዘመዷ ይሆናል እያልኩ ተውኳት። ነገሩ እየበዛ ስለሄደ አንድ ቀን ከእልፍኝ ጠራኋትና ይሄ ሰውዬ ምን ያመላልሰዋል? ምን ጉዳይ አለው? አልኳት።
ኧረ እባክዎት ያስቸግረኛል
አለችኝ። ምንድን ነው የሚያስቸግርሽ?
ኧረ እባክዎቴ እኔ እየፈራሁዎት ነው እንጂ እሱስ የሚለው ሌላ ነው።
ምንድን ነው የሚለው?
እባክዎቴን ጉድ ነው ብቻ። ምን ዘመን ላይ ደረስኩ?
ምንድን ነው እሱ?
ኧረ እባክዎቴ አይ ስምንተኛው ሺ።
ምንድን ነው የሚልሽ?
አይ ጊዜ ምን ነው ሞቼ ባረፍኩት።
ተናገሪ እንጂ።
ምን እባክዎ የቀፈፈ ነገር ነው።
ምንድን ነው?
እሱ የወይዘሮ በላይነሽ አሽከር ነው።
የቷ በላይነሽ?
እኒያ ባላቸው በመኪና የሞቱባቸው።
ታዲያስ?
ታዲያ እንዲያው ዝም ብሎ ይመላለሳል ይመላለሳል። ስንት የመሰሎት ያስቸገረኝ።
ላግባሽ ነው የሚልሽ?
እሱማ ቢሆን ወግ፣ ድሮም ወንድ ሴትን መለመኑ እውቅ ነው።
ታዲያ ምንድን ነው?
ምን ባኮቴ ንገሪ ይለኛል።
ለማን?
ለእርሶ።
ምንድን ነው ንገሪ የሚልሽ?
ስለ ወይዘሮ በላይነሽ ነዋ።
ምን ሆኑ?
ምን ይሆናሉ? ኧረ ባኮቴ ያሳፍራል።
ምንድን ነው?
እንግዲህ ወይዘሮ በላይነሽ ወደ እርሶ ይልኩታል። አገናኘኝ ከጌቶች ጋር ይለኛል። ታዲያ ፈራው።
ምን ያስፈራሻል? ምን ያገባሽና ነው የምትከለክዩ?
እሱስ ነው ብቻ ነገሩ አያምርም።
ሰምተሸዋል እንዴ ነገሩን?
ኋላ ጉዱ የት ሆነሎት? ባልሰማማ ምን ቸገረኝ።
ምንድን ነው?
ላግባቸው ይላሉ።
ማ?
በላይነሽ።
ማንን?
እርሶን።
ታዲያ ምን ያስፈራል?
እንግዲያውስ ነገ ሲመጣ አገናኘዎታለሁ
አለችኝና ወደ ጓዳ ወደ ስራዋ ሄደች። በላይነሽ ደስ የምትል ቆንጅዬ ልጅ መሆኗን አውቃለሁ። ላገባትም እየከጀልኩ ባሏ ሞቶባታልና ምናልባትም እሺ አትለኝም በማለት ቆይቻለሁ። ደፍራ ላግባህ ብላ በመላኳም ደስታም ኩራትም ተሰምቶኛል። አሽከሯን ገብሬንም አነጋግሬ ላገባት ደስተኛ መሆኔን ነግሬዋለሁ። ገብሬም ሁልጊዜ እየተመላለሰ መልእክቷን ነግሮኝ መልእክቴን ይዞላት ይሄድ ጀመር። ከምሰጠው ጉርሻ ሌላ ከኔም ቤት ቤተኛ ሆነ። ከበላይነሽ ጋር አገናኝቶኝ ቃል በቃል እንድንነጋገር እንዲያደርግ ብጠይቀው
የባላቸው መንፈቅ ስለደረሰ የባልየው ዘመዶች ከቤት ስላሉ ይህን ነገር በጥርጣሬ ያውቀዋልና ይጣሉኛል እያሉ እሜቴ ስለሰጉ ነው እንጂ እሳቸውም ለመነጋገሩ ይፈልጉ ነበር
አለኝ። እንግዲያው ስለምን ከኔ ቤት አትመጣም?
ከቤት አይወጡም። ቢወጡም ከባላቸው ዘመዶች ጋር ስለሆነ ነገሩ አስቸግሮ ነው። አይ ጌቶች፣ እኔስ ብሆን ይህን ሁሉ የማላስብ ይመስሎታል?
ታሪኩን አላራዝመው፣ ባጭሩ ይቀጭ። እኔና በላይነሽ ተጋባን። ወደድኳት። እሷም ብትሆን ወዳኝና መርጣኝ፣ ደግሞም ሳትታጭ አጭታኝ ያገባችኝ በመሆኗ እንደምትወደኝ ይገባኛል። አዘውትራም ስለምትላፋኝና እንድቃልዳት ስለምትፈልግ በእርግጥ እንደምትወደኝ ያውቃለሁ። አንዳንዴም ታጭቼ የተገባው በመሆኔ ለመኩራትም ይቃጣኛል። ያም ቢሆን እወዳታለሁና ፍቅር ኩራቴን ያሸንፈዋል። በጊዜ ገብቼ ካልጋዬ ላይ ጋደም ብያለሁ። በላይነሽ ከወገቤ አጠገብ ካልጋው ላይ ተቀምጣለች። ብዙ የቀልድ ጭውውቶችን ተጫወትን። ለመሆኑ አልኳት፣ ምን ምን ቢጥልሽ ነው ላግባህ ብለሽ የላክሽብኝ?
እኔ ልጅት አንተው ነህ እንጂ የመግቢያና የመውጫ ጊዜ አሳጥተኝ ካላገባውሽ ብለህ ያገባኝ። ደግሞ ምን ይለመናል? ደሞስ እኔ ነኝ ላግባህ ብዬ የምልክብህ?
አይኗን እንዳፈጠጠችብኝ አገጯን በእጇ አስመርኩዛ ታየኝ ጀመር። እንደ መደንገጥም ብዬ ግንባሬን ኮስተር አደረግኩና ወይጅ ባክሽ ወሬ ለውጪ አልኳት።
መቼ የሚለወጠውን ጀመርክና? ለመሆኑ እስከ ዛሬ ተለምኜ የተገባው ነኝ ትል ነበር እንዴ?
አለችኝ። አዎ።
እንዴት ብለህ?
ላግባህ ብላ ለምናኝ አገባችኝ እያልኩ ነዋ።
ምን ነው አንተ አይደለህም እንዴ አበድኩ ሞትኩ ካላገኘውሽ ነፍስ ይወድቃል ብለህ ፎክረ ሐዘኔን ሳልጨርስ ያገባኸኝ? አይ ወንዶች ደግሞ ተለምኜ ነው ይባልልኛል።
ምስክር አለ እኮ።
ይኑራ እስቲ መስክር። ማን ነው እንዲያው በላይነሽ ለምነው አገባችሁ የሚል? ሰይጣንም አይመሰክር። እርግጥ አንተ ማስቸገርህን ይመሰክሩብሃል
አለችኝ። እንግዲያውስ ገብሬ ይጠራ አልኩና ገብሬ ተጠርቶ መጣ። ከወገቤ ቀና ብዬ ቁጭ አልኩና በላይነሽ በእጇ አገጯን እንደተመረኮዘች አፍጣ ገብሬን ስታየው ያኔ ምንድን ነው ያልከኝ ብዬ ጠየቅሁት።
መቼ?
አለኝ ገብሬ አተኩሮ እያየኝ። እኔና በላይነሽ ሳንጋባ በፊት።
ምን አልኩ?
እሜቴ እርሶን ካላገባሁ እያሉ አስቸግረውኛል እያልክ አልነገርከኝም? በላይነሽ ከተለመደው በርከት አድርጋ ተንፍሳ የተመረኮዘችውን እጇን ለቃ ሁለቱንም እጆቿን ወደ ኋላ ዘርግታ አልጋውን ተመርኩዛ ለጥጥ ብላ ተቀመጠችና ገብሬን አተኩራ ትመለከተው ጀመር። ገብሬም ወደ ኋላው አፈግፍጎ ግድግዳውን ተደግፎ ቆመና
አዎ ብያለሁ
አለ። በላይነሽ ተቆጥታ ቀና ብላ ቁጭ አለችና
እኔ
አለችው።
አይ እርሱ አይደሉም
አለ መልሶ። እንዴ ያኔ እሜቴ ካላገባሁት ብለዋል እያልከኝ ታስቸግረኝ አልነበረም?
አዎ
አለኝ። በላይነሽ በጎን አስተያየት እያየችው
ኧረ እንዲያው ምን ጊዜ ነው እንዲህ ብዬ ላኩ አንተ ቀጣፊ
አለችው። ብለውኝም አያውቁ አላት ሲመልስ። እንግዲህ አትቃዥ አልኩት እኔ። ትናገር እንደሆነ እውነቷን ተናገር። እኔ ስጠይቅህ አዎ፣ እሷ ስትጠይቅህ አዎ ማለቱ አያዋጣም። ራሱን አከከና
እስቲ ለሁሉም ነገር ወለተ መድን ትጠየቅ
አለ። በል ጥራት። ሊጠራት ሄዶ 5 ደቂቃ ያህል ቆይተው አብረው መጡ። በይ ወለቱ፣ ያኔ ገብሬ ምን ነበር የሚለን አልኳት እኔ።
ምን አለ
አለች ወለተ መድን። እመቤቴ ጌታሽን ካላገባው ብለው አስቸግረውኛል አላለሽም?
ማለቱንማ ብሎኛል።
ገብሬ ወደ ሁለቱ እያየ
እኔ ነኝ በፊት ያልኩሽ
አላት። ወለቱ ገብሬን ገርምማው አንገቷን ጠምዛ በጎን እያየችው አሁን አትዝረጥረጥ፣ ምንድነው ሽሙጥሙጥ ሽሙጥሙጥ ማለት? ነውር ነው። አላጠፋን አልሰረቅን፣ የምን መርበድበድ ነው አለችውና ፊቷን ወደኛ ዙራ
ውሸት መናገር ኃጢአት ነው። አባ ተክለየስም ይህን ሁሉ ሲናገሩ ጆሮዬ ሰምቷል። ያጋባናችሁ በውሸት ነው
አለች። እንዴት ነው ውሸቱ አልኳት እኔ።
እርሶም አልተናገሩም፣ እሜቴም አልተናገሩም። ሁሉን ያወራነው እኔና ገብሬ ነን
አለች ወለተ መድን። በላይነሽ አሁንም ከአቅሟ በላይ ተነፈሰችና እግሯን አደራርባ ተቀምጣ
ለመሆኑ እንዴት ወጠናችሁት
ስትል አቋረጥኳትና በጀርባዬ ተንጋልዬ ስራው ጥሩ ነው፣ የኃጢአት አይደለም። ለመሆኑ እንዴት እንዳሰባችሁት እስቲ ንገሪን አልኳት። ወለቱ ሁለቱንም እጆቿን እያሰራች
ገብሬ እኔን አስቸግሮ ያዘኝ
ስትል በላይነሽ አቋረጠቻት።
ምን ብሎ ነው ያስቸገረሽ?
ቆይ አታቋርጫት አልኩ እኔ።
እየተጣራ እንስማው እንጂ
አለች በላይነሽ።
ገብሬ ያስቸገረኝማ
ብላ ሁለቱ ወሬዋን ጀመረች።
ልወዳጅሽ እያለኝ ነው። የማይሳሳት የለምና ተሳስቼ ከገብሬ ጋር ተወዳጀን፣ ተዋደድን። ብዙ ጊዜ አዳሩ ከኔ ጋር ሆነ። አንዳንዴም ጌቶቼ ያዩት ጀመር። በኋላ አስተምልክቱ ጌቶች ያችን ቀይ መጣፍ ሲያነቡ ይሄ ሰውዬ ለምን ይመጣል አሉና ጠየቁኝ። ደነገጥሁ። የምሰጣቸውን መልስ አጣሁ። ጌቶቼ ሲያጣድፉኝ ጊዜ ለጊዜው ለመውጫዬ ብዬ እመቤቱ እርሶን ላግባ እያሉ እየላኩት ነው ብዬ ተነፈስኩ። ደንግጬ ነው እንጂ ገብሬም አልነገረኝም። በኋላ ለገብሬ ነገርኩት።
አሁንም በላይነሽ አቋረጠቻትና
ምን ብለሽ
አለቻት።
ገብሬ ጌቶች እንዲህ ብለው ቢጠይቁኝ እንዲህ አልኳቸው፣ ምን ይሻላል ብለው እኔ ምን አውቃለሁ አለኝ። እንግዲያስ እኔም አንተም እንድንኖር በነገሩ እንግፋበት ብለው እንዴት አድርገን አለኝ። አንተ ለመቤትህ ሰውየው አስቸግረው ይልኩኛል እያልክ እያሳመርክ ንገር፣ እኛ ጋር ስትመጣ ደግሞ እሜቴ እንዲህ ብለዋል እያልክ ንገር አልኩት። ውሸት ምን ያደርጋል? በዚህ መሃል እኛ ሳንለያይ ፍቅራችንን እንጨርሳለን ብለን ነበር እንጂ ያሰብነው እውነት ትጋባላችሁ አላልንም ነበር። የእግዚአብሔር ነገር ታምር ነው፣ እናንተም ተጋባችሁ
አለች ወለተ መድህን። እኔ ጥያቄና ነገር ላበዛ ነበር። በላይነሽ ግን
ግሩም ነው
አለች።
በይ በቃችሁ ሂዱ።
ገብሬም ወለተ መድህንም ወደ ማድ ቤታቸው ሄዱ። እኔና በላይነሽም የጠብ ሳይሆን በነገር ማውጠንጠን ተኳርፈን ራት በላንና ተኛን። በላይነሽ ልትተኛ ልብሷን ስታውላልቅ
እነኚህ በሐሰት ሰውንም ያጋድላሉ
አለች።
ቆይ እኔ አይደለሁም
ብላ ዝታባቸው ተኛች።
በማግስቱ ከሥራ ስመለስ ገብሬንም ወለቱንም ማባረሯን ነገረችኝ። ከበላይነሽ ጋር ሆነን 3 ገረዶችን አሰናበትን። የበላይነሽም ሆነ የኔ አመል ለገረዶች የማይስማማ ሆነ። የገረዶቹም አመል ለእኔም ሆነ ለበላይነሽ አልስማማቸዋለን። ከበቡሽ ለ3 ወራት ያህል ጥሩና መካከለኛ ገረዶን አኖረች። ሶስተኛው ወር እንዳለቀ መለገም ጀመረች። ሲጠሯት የሚሰማውን ጆሮዋን እንደማይሰማ አደረገችው። ከእልፍኝ እስከ ማድቤት ያለው መንገድ ራቃት። መመላለሱም ሰለቻት። ስትታዘዝም ማጉረምረም ጀመረች። አንድ ቀን በላይነሽ ስትጠራት ከጠሪና ከተጠሪዋ አማካይ ቦታ ላይ ያለሁትን ስሰማ
እንግዲህ ጀመረች ይቺ ቆፍቋፋ አሮጊት ውጋት ይመስል ቀስፋ ትይዛለች። እሬ ቅሰፍሽ እቲ
ትላለች። ከዚያም አስከትላ
እመት
አለች ድምጿን ከፍ አድርጋ። የበላይነሽን ልጅነት አውቅ ነበርና ስድቡ ፍሬ እንደሌለው አውቃለሁ። እንለፈው ብዬ እንዳልሰማ ሆኜ ዝም አልኩ። አንድ ቀን ደግሞ እኔ ከአንዱ ክፍል ሆኜ በላይነሽ ከበቡሽን ያዘዘቻትን አላውቅም በመተላለፊያዋ ስታልፍ
የምን መጨማለቅ ነው እፉኝት ከርሳም የሰው ከርሳም
እያለች እያጉረመረመች ስታልፍ ሰማኋት። አሁንስ ነደደኝ፣ ግልፍ አለኝና ከበቡሽን ጠራኋት። በሶስተኛው ጥሪ ሰምታኝ መጣች። ለምን ትሳደቢያለሽ?
መቼ ተሳደብኩ?
አሁን ስትሳደቢ አልሰማሁሽም?
አይ እኔ እናቴ ለራሴ በበሽተኛ ጎኔ ጭቅጭቅ አልችልም
አለችና ልትሄድ ስትል ከወደ ኋላዋ የማጅራቷን ቀሚስ ይዤ ስቤ መለስኳትና ፊቷን ስታዞር አንዴ በጥፊ አልኳት። በጩኸት መንደራችንን እያሸበረች ሄደች። በላይነሽ መጣችና
ምን ነው ምን ሆናችሁ?
አለችኝ። ስትሰድብሽ ሰምቼ መታኋት። ጥቂት ቆይቼ ወደ ስራ ሄድኩ። ከሰዓት ወደ ቤቴ ስመለስ ከበቡሽ ከመንገድ ላይ ጠብቃኝ የፖሊስ ጣቢያ መጥሪያ በእጇ ይዛ እንኩ በማለት ፋንታ እንካ አለችኝ። ወይጂ ጨምላቃ የምን መጨማለቅ ነው ብያት ሳልፍ
ልብ አርጉልኝ፣ እንደገና ደግሞ ሲሰድበኝ ልብ አርጉልኝ፣ የግራውም የቀኙም ልብ አርጉልኝ፣ ብቻ በሕግ በተቀባው ንጉሥ እንካ ተቀበለኝ
አለችኝ። አንድ ሳያብድ ያበደ የሚመስል ሽበት የወረሰው ሰው
ምንድን ነው አንቺ ወልዶ አላሳድጋል እንዴ?
አላትና ወደ እኔ እየተመለከተ
ድሮኑ አለመጠጋት ነበር እንጂ የአንተን ዲቃላ እሷ በምኗ ታሳድገው? ክፈል
አለና አለፈ። ከበቡሽ
ምን ይሄ ደግሞ ይዘባርቃል
ስትል የሰማት ጉጥባ ጎረምሳ
አልከፍል አለ። ከኪሱ ሳይኖረው ለምን ጠጣ ባብዬ ድሃ
አለ። ለጎረምሳው መልስ ለመስጠት ስሰናዳ አንዱ ጫማ ጠራጊ ደግሞ
አንቺ ሱፍ የለበሰ ሁሉ ጌታ መስሎሽ ነው በዱቤ የሰጠሽው? እሬ አንተን እልም ያርገው
አለችው። ያው ጫማ ጠራጊ መለሰና
ዓይንሽ ይጥፋና ደግሞ ትሳደቢያለሽ
ብሎ ሲጠጋት
በሕግ አትጠጋኝ
አለችው። በእነሱ ግርግር መሃል መንገዴ ልጀምር ስል
በሕግ አምላክ አንተ ሰውዬ እንካ ተቀበለኝ
አለችኝ። ከቦ የሚያይንና የሚያዳምጠን ወሬኛ ሁሉ በአንድ ቃል እንዲህ እያለው ካካብን። አይቀበላትም እንዴ? ሱፍ የለበሰ እንደሆነ ምን መስሎታል? ለመሄድም ሆነ በሰላም ቆሞ ለመነጋገር ስላልቻልኩ በቀሪው ላይ ፈርሜ መጥሪያውን ተቀበልኳት። ወዲያውኑ ያ ሁሉ አጀብ አወካ ሌባ ይመስል በመሃላቸው ሾልኬ አለፍኩ። አጀቡ ከከበቡሽ ጋር እያውካካ ሄደ። መጥሪያው በጠራኝ መሰረት በ9 ሰዓት ወደ ፖሊስ ጣቢያው ሄድኩ። ቃሌ ሊቀበለኝ የተሰናዳው ፖሊስ ትልቅ ሰው ሆነው እንዲህ ይሰራሉ ወይ አለኝ። ምን ሰራሁ አልኩት። ነውር ነው። ድሆች ወዴት ይግቡ ነው የምትሉት? ግድግዳውን ተደግፋ እጆቿን ወደ ኋላዋ ግድግዳው ላይ ለጥፋ የቆመችው ከበቡሽ
መግቢያ አጣን፣ ማንም እየተነሳ ይደበድበን ጀመር። ምንስ
ብላ ልትቀጥል ስትል ወረቀቱ ላይ ብዕሩን አሳርፎ ጽሑፉን ያሳምር የነበረው ፖሊስ ቀና ብሎ እያያት ዝም በይ ምላሰኛ፣ ይኸው ምላሳችሁ ነው ሰውን ወንጀል የሚያሰራው አላትና አቀርቅሮ መጻፉን ቀጠለ። የወንጀለኛ አጠያየቅ ስነ ስርዓታቸው በሚፈቅድላቸው መሰረት እንደ መሰለው ጠይቆኝ እንደ መሰለኝ መለስኩለት። መተዋታል? አዎ። ለምን?
ስላናደደችኝ። እንዴት አናደደችዎት? ሚስቴን በመስደቧ። ከሳሿ ሲመቱኝ ማንም አልነበረ ብላለች። ታዲያ የአፉን ሳይጨርሰው ከበቡሽ ጣልቃ ገባችና
አዎ ጌታዬ፣ እመኝታ ቤታቸው በር ላይ ሆነው ነው የመቱኝ
አለች። ፖሊሱ ሳቅ አለና የመኝታ ቤቱን ነገር አቆየው ብሎ አቀርቅሮ መጻፉን ቀጠለ። እንግዲህ ዝም በይ እንስራበት አላት ቀጥሎ። እሺ ጌታዬ ይቀጥሉ አለኝ ወደ እኔ እያየ። ምን ልቀጥል? ለምን መቷት? አናዳኝ። በምን ምክንያት አናደደችዎት? ሚስቴን ሰድባብኝ ብያለሁ። ታዲያ ብትሳደብ ትከሰሳለች እንጂ ትመታለች? አዎ ሕግ አይፈቅድማ። ሕግ በኋላ ነው። ነደደኝ መተዋት። ቢናደዱ መታገስ ነበረ ቦታ። መታገስ አቃተኝ መተዋት። እሺ እሱ ይሁን። አሁን በደረሰባት ጉዳት ሊያሳክሟት ይፈቅዳሉ? ምን ሆነችና የተመታቸው? አንድ ጥፊ? አዎ ጉዳት ደርሶብኛል ትላለች። ፖሊሱ ቀና አለና በብዕሩ ከንፈሩን እየደበደበ ተክዞ ቢያያት
አዎ አለሜ ጆሮ ያልሰማ ብሎኛል
አለች ከበቡሽ የግራ ጆሮዋን እየሳበች እያሳየችን።
እው እያለ ይጮህብኛል።
ፖሊሱ እንደገና ሊጽፍ አቀረቀረና እው ካለ መስማቱ ነው ወይጅ ባክሽ አላት። ለጥቂት ጊዜ ተክዞ ቆይቶ እስቲ ውጪ አንዴ አላትና ከበቡሽ ወጣች። እኔና ፖሊሱ ብቻ ቀረን። ምን ያረግሎታል ከዚች ጋር አፍ መካፈት? ለእሷ ክብሯ ነው። ደግሞ ልጅቱ ምላሰኛ ቢጤ ነች። እንዲህ አይነት ሰው ስም ያጠፋል። ያልሆነውን ሁሉ አስመስሎ ያወራል። ደግሞ ያመለከተችው አለ፣ ከባድ ነገር ነው አለኝ። ምንድን ነው? እቤታቸው ብዙ ሰዎች እየተሰበሰቡ የሚሰሩት ስራ አለ። እኔም የተመታሁት ግድግዳ ስር ተደብቄ የሚማከሩትንና የሚማማሉበትን ሳዳምጥ በድንገት ደርሰውብኝ ነው ብላለች። ሴትዮዋ ባመለከተችው እኔ ሀገሬንና መንግስቴን የምወድ ስለሆንኩ የሚል ቃል ይገኝበታል። ለቂም መበቀያ ብላ እንዳመለከተችው ይገባኛል። ቢሆንም አለ። እኔም ጠረጴዛውን በክርኔ ተመርኩዤ በመዳፊያ ገጬን ደግፌ ሐሰቷን ነው፣ ሐሰት መሆኑንም ልታውቁት ትችላላችሁ ስለው ፖሊሱ አቋረጠኝና ይቆዩ አንዴ ይስሙኝ። ሐሰት መሆኑ እውነቱ እስኪጣራ ድረስ እርሶ መጉላላቱ አይቀርም። እርግጥ ሐሰት ይሆን ይሆናል። ብዙ ሰዎች ከሰው ጋር ሲጣሉ የሚጎዳበትን መንገድ ይፈልጋሉ። ይህን እናውቃለን። ቢሆንም ገና ለገና ይሄ ይደረጋል ብለን ያገኘነውንም ፍንጭ ዝም አንለውም አለ። በዚህ በኩል ተጠርጣሪ ሆኜ እርምጃ ሊወሰድብኝ የሚገባ ሆኜ ከተገኘው ደስ በሚያሰኛችሁ መንገድ ደስ የሚያሰኛችሁ ልታደርጉ ትችላላችሁ አልኩት። ፖሊሱ ባርኔጣውን እያስተካከለ ይህ አይባልም፣ ላልሆነ ነገር በምን ምክንያት ይጉላላሉ አለኝ። እንግዲያውስ እንዴት ላድርግ? ጥቂት ገንዘብ ይስጧት፣ ይታረቁ። እየነደደኝ በእርቁ መንገድ ተስማማው። ከበቡሽ ተጠርታ ገባች። እዚያችው ቦታ ከመዝጊያዋ ጥቂት ከፍ ብላ ግድግዳዋን ተደግፋ ቆመች። ፖሊሱ አካሉን ወደ እሷ አቅጣጫ መልሶ እግሩን አነባብሮ ተቀመጠና አንቺ ባለጌ ነሽ፣ ነገሩን ሁሉ መርምረን እንዳገኘነው ውሸታም ነሽ አላት። ከበቡሽ አቋረጠችውና
እንዴ መመታቴ ነው? ሳልመታ ተመታው እላለሁ እንዴ
አለችው። ዝም በይ አትለፍልፊ፣ ይችን ምላስሽን ይዘሻት ብትኖር ይሻልሻል አላት ፖሊሱ። አሁንም ከበቡሽ አቋረጠችው።
ጉዳዩ እንዲህ ከሆነ የድሃ እንባ ጠባቂ ለሆነው የበላይ አቤት እላለሁ። መቼስ ምን አረጋለሁ
ብላ መዝጊያውን ልትከፍት ስትል አንቺ ሴትዮ ዛሬ ጤናማ አልያዘሽ፣ አርፈሽ ቁሚ አላት ፖሊሱ። ከበቡሽ መዝጊያውን ለቃ መለስ አለችና
እንዴ ታዲያ እርሶ ለእርሳቸው ሲያግዙ ምን ላድርግ
አለች። ፖሊሱ ልማድ ሆኖበታል መሰለኝ ማጅራቱን አከከና ባርኔጣውን እያስተካከለ አሁን አንቺም ዕዳ እንዳትገቢ ይቅርብሽ አለ። ከበቡሽ ግንባሯን ኮስትራ አይኗን አጮለጮለችና
ምኑ
አለች። ነገሩ ነዋ አላት ፖሊሱ በቁጣ።
ለምን ብዬ በምን ምክንያት?
ዕዳ ትገቢያለሽ።
የምን ዕዳ?
ሰው በሐሰት ከሰሽ በነጻ አትለቀቂም። መዘዙ ረዥም ነው። እኔ መክሬሻለሁ። ነገሩ እንዳየሁት አያዋጣሽም።
አይ ለምን አያዋጣኝም? ያዋጣኛል።
ፖሊሱ ኮስተር አለና አትታረቂም ብሎ ጠየቃት።
እሺ በምን አይነት ነው እርቁ?
አለች ከበቡሽ። ለተበደልሽ ሁሉ ትካሻለሽ።
እሺ እንዴት ነው?
እስቲ አንዴ ውጭ ቆይ። ከበቡሽ ከክፍሉ ስትወጣ ፖሊሱ ወደ እኔ ዞር አለና ጥቂት ገንዘብ ይስጧት፣ ወዲያ መገላገል ነው አለኝ። ስንት ልስጣት? 30 ብር ይበቃታል። እምቢ ብትል እኔ እቆጣታለሁ። በዚህ ከተገላገሉ የዱላዋ ካሳ መሆኑ ነው። የሌላው ወንጀል መቅረቱም አንድ ግልግል ነው። የዛሬ ነገር አንዴ ከተንጠለጠለ አይበጠስም፣ ወዲያ መገላገል ነው አለኝ። ፖሊሱን ስላደረገው ሽምግልና ተግባር አመሰገንኩትና በኪሴ ከነበረችኝ 40 ብር 30ዋን ሰጥቼ 10ዋን ከኪሴ ከተትኩ። ወዲያውኑ እርሶ ይሄዱ፣ ነገሩን እኔ ጨርሳለሁ ስላለኝ ከጣቢያው ወጣሁ። በማግስቱ ከበቡሽ ዘንቢል ይዛ ከአንድ ጠረንገሎ ቢጤ አሽከር ጋር ስትሄድ አየኋት። ወደ እኔም ጠጋ ብላ
በ10 ብቻ ሆነ የኛ ግልግል
አለችና እየሳቀች እየተውረገረገች አለፈችኝ። ለጤና ይበልላችሁ አልኩና ከሴንቼንቶ ተሳፈርኩ። ሚስቴ በላይነሽ ስለ አዲሲቱ ገረዳችን ስላሰለፈች በየማታው ብዙ ነገር ታወራልኝ ጀመር።
እንዲህ አትምሰል፣ ቆንጆ ናት። ልብስ አጠባ የጀመረች እንደሆነ አፈርድ ቤት አስግጠዋለች። እማድ ቤት የገባች እንደሆነ በትንሽ ነገር ብዙ ትሰራለች። አሁን የቀኑ ምሳችን 1 ብር ሰጥቻት እኮ ነው ያን ሁሉ አይነት የሰራችው። ባለሙያ ነች። እንዲህ አትምሰል። ጠላም ጠንስሳለች። አታዩም የቤቱን እስቅ አቀማመጥ?
ተይ፣ የፊት ምስጋና ለኋላ ሐሜት ያስቸግራል። ተይ። ገረዶች ሁሉ በፊት ባለሙያ መስለው ለመታየት ሲገቡ ደህና አድርገው ይሰራሉ። በኋላ ግን መጎተት ያመጣሉ፣ ይሰለቻሉ። ምስጋናሽን ሳታበዢ በኋላ የምታመጣውን ልግም አስቢ አልኳት በላይነሽን። በላይነሽ ግራ ክንዷን ከአንገቴ ስር ወሰደችና በጀርባዋ ተንጋላ
እሷ ልጅዬ እንደነኛ ጋጠ ወጤዎች አይነት አይደለችም
አለችኝ።
በፊትም ከነበረችበት ቤት እንዲሁ ነበረች አሉ። ታዲያ ምን ያደርጋል በችጋር ስለቆሏት አልፈልግም ብላ ወጣች። 8 ዓመት አብራቸው ኖራለች አሉ።
8 ዓመት መኖሯን ማን ነገረሽ?
እሷ አጫወተችኝ።
እሷው ተመስጋኝ፣ እሷው መስካሪ።
ለምን ብላ ትዋሻለች?
ለመኖር ብላ።
አይ እባክህ እቴ
አለችና ተከናንባ ፊቷን አዙራ ተኛች። እውነትም አሰለፈች። መሰንበቻዋን ሁሉ በመልካም ትሰራ ጀመር። የሙያ ልክና ምን ያህልም ተወዳጅነት እንዳላት ስትነግረን ከረመች።
መለገም አላውቅም። ለማን ብዬ ለግማለሁ? ምስጥ ለሚበላው ጉልበት። በስመ አብ እቴ፣ በስመ ገረድ ገረዶች ሁሉ ስማችንን ያጠፉታል። አያርፉም፣ ልክስክሶች ናቸው። መቆነጣጠር ይወዳሉ። እናውቃለን ይሉና ስሩ ሲሏቸው ማጣፊያው አጥራቸዋል። የፍፍ ኮሌጅ ልጆች ሁሉ ቡና ማበጠሩ ሲቆም በየሰው ቤት ይቀጠሩና እየተጉደፈደፉ የገረድ ስም ያጠፋሉ። እነሱ ምን ቸገራቸው? ቡና ማበጠር ሲጀመር ተመልሰው ይሄዳሉ። ለቤቱ አያስቡ፣ ለስማቸው አይቸገሩ። ውድምድም ያረጓትና ሹልክ ይላሉ። ደሞ ያርፉ። ከጎረቤት አንድ ኩሊ ቢጤ ወሽሙና ለሱ ማጎብጎብ ይወዳሉ። አፈር ድቤ ይብላ፣ እግዜርም አይወደው። ምን ያረጋል? በንጹህ ሲሰሩት ነው እግዜርም የሚባርከው። እሜትዬ ይሙቱ አልሎትም፣ እኔ ልሙትሎት። ስንቶቹ መሰሎት የሰው ቆሽት የሚያበግኑ እንደሚያዩኝ ነው። እኔ አልወድም። ምን አባቱንስና መጥቶስ ምን ሊደግፍ? በንጹህ ሰርቶ አስደስቶ ደሞዜን ጨምሩልኝ ማለት ያኮራል፣ እግዚአብሔርም ይወደዋል። አንደኛ ጎረቤት ሰውዬ ገረድ ነበረች። የበጉን የኋላ እግር ወርቹን አውጥታ ለውሻ ስትሰጠው አይቼ ምን ነው እሳቸውን ባትፈሪ እግዚአብሔርን አትፈሪም? ምናልባት እኮ እሳቸው ባያዩሽ እግዚአብሔር ያይሻል ስላት ጊዜ ምን አገባሽ ታዲያ እኔ ከዚህ ከገነቸረ ስጋ ጋር ልገናቸርልሽ ነው አለችኝ። ጡር ነው ደግም አይደለም፣ እጅ ይጥላል። ወንድ ልጅ ለራሱ ምን ያውቃል? ከብት ነው፣ እንስሳ ነው። አፈር ይብላኝ ታዲያ ይቀር።
እግዜር ያያይና ይጥላል። ይሄ ሁሉ ገረድ ስንኩልኩል በሽተኛ የሚሆነው ለምን መሰሎት? በዚሁ ነው፣ እየተልከፈከፉ ነው። አበስኩ ገበርኩቲ
ብላ ጣቷን ነከሰች። ይሄ አንድ ዕለት ማታ አሰለፈች ያወራችልን ነው። ይህን በመሳሰለው ቃሏ አሰለፈች በቤታችን ታማኝና ተወዳጅ ሆና ለ6 ወር ቆየች። አሰለፈች ምንም ታማኝ ብትሆን ሚስቴ በላይነሽም ጥንቁቅ ነበረችና ማድቤቱ ከተቆለፈ በኋላ የማድቤቱን ቁልፍ የምታሳድረው ከእሷ ዘንድ ነበረ። አንዳንዴ አሰለፈች ማድቤቱን ቆልፋ ትመለስና መፍቻውን ከጠረጴዛው ላይ ወርወር ስታደርገው በላይነሽ ከመተኛቷ በፊት የማድቤቱን መፍቻ ስጭኝ ብላ ትቀበላታለች እንጂ ፈጽማ አትረሳውም። ገረዳችን አሰለፈች በማለዳ ተነስታ የመኝታ ቤታችንን በር ቆርቁራ ቁልፉን ትቀበልና በላይነሽ እስክትነሳ ድረስ ቡና አፍልታ ቁርስ አሰናድታ ትጠብቃለች። አንድ ዕለት ማታ ከስራ የገባውና ከእልፍኝ ቁጭ ከማለቴ በላይነሽ መጣችና ካጠገቤ ቁጭ ብላ እንዲህ አለችኝ።
ዛሬ ተጨንቄው አልኩልህ።
ለምን?
አሰለፈች ስታለቅስ ጊዜ።
ምን ሆና?
አባቷ ታመሙባትና በነፍስ ድረሽ የሚል መልእክተኛ ተላከባት።
አባት አላት እንዴ?
ለካ ልጅዬ ኖሯታል።
የት አገር?
ከአላባ ቆሊቶ።
ታዲያስ?
አሁን ልትሄድብኝ ነው።
እስቲ ጥሪያት አልኳትና በላይነሽ አሰለፈችን ጠራቻት። አሰለፈች እያዘነች መጣችና ከእልፍኝ ግድግዳዋን ተደግፋ ቆመች። አባትሽ ታመሙብሽ አሉ።
አዎ
አለች አሰለፈች ጣቶቿን በጣቶቿ እያፍተለተለች። ልጅ ናቸው፣ አርጅተዋል።
ያኔ ሲነግሩኝ የግስጋሴ ጊዜ ነው የተወለድኩት አሉ ይሉ ነበር።
የመቼው ግስጋሴ?
የትግሬ ግስጋሴ ጊዜ።
አድዋ
ነው መሰለኝ።
አሁን ምናቸውን ነው የታመሙት?
እኔ ምን አውቄ፣ ብቻ በነፍስ ድረሽ አሉኝ። ሞተውስ እንደሆነ ምን አውቃለሁ
አለችና ለማልቀስም ሞካከራት። አይዞሽ አታልቅሺ፣ ምናልባት ናፍቀውሽ ቶሎ እንድትሄጂላቸው ይሆናል በነፍስ ድረሽ ያሉሽ።
አይ አይመስለኝም።
አሁን አታልቅሺ፣ ዝም በይ። እያለቃቀሰች ወደ ጓዳ ሄደች። ደመወዟን ሁሉ ከፈልን። ለመሳፈሪያና ለስንቋም በገንዘብ ረዳናት። ለመጨረሻ ጊዜ ስንሰነባበት በቅርብ ጊዜ ተመልሳ መጥታ ስራዋን እንደምትጀምር ነገረችን። የዛን ዕለት ሌሊት ለበላይነሽ ስለ ገረዳችን ነገርኳት። ውሸቷን ነው አልኳት። ውሸቷን ላለመሆኑ በላይነሽ ተከራከረችኝ። እኔ እርግጠኛ መሆኔን አረጋገጥኩላት። ሊነጋጋ ሲል ገረዳችን አሰለፈች የመኝታ ቤታችንን በር አንኳኳች። ምን ነው ብላት ቁልፉን እንደምትፈልግ ነገረችኝ።
ማታ ዕቃሽን ሁሉ አሰናድተሻልና አሁን አንነሳም
አልኳት።
እረስቼው ነበር።
አይ የቀረው ይቅር፣ ስትመጪ ትሄድብሻል።
ለመንገድ የሚያስፈልገኝ የሥራ ልብስ ነበር።
የለበስሽውን ለብሰሽ ሂጂ። ለጥቂት ጊዜ ድምጿን ሳልሰማ ቆየው። እንደገና ደግሞ መዝጊያውን ቆረቆረች።
ሻሼን ማድ ቤት ረስቼው ነበርና ቁልፉን ነበር
አለች። በላይነሽ ከአንገቷ ቀና አለችና
እባክህ ልስጣት ትውሰድ
አለችኝ። አርፈሽ ተኚ ብዬ ተቆጣኋትና ላሰለፈች ደግሞ
አንነሳም ብዬሻለሁ
አልኳት። ለጥቂት ጊዜ ቆየችና እንደገና መዝጊያውን ቆረቆረች።
የተዋስኩትን የወይዘሮ ዘቢደሩን ዕቃ መልሼ ልሂድ ብዬ ነው። ቁልፉን ነበር።
የምን ዕቃ ነው?
መሰለቂዋን ነው።
በኋላ በላይነሽ ትመልስላታለች፣ አያስቸግርም። ያሰለፈች መውትወት ስለበዛ ከወትሯችን ይበልጥ ተኝተን አረፈድን። በኋላም በላይነሽ ስትነሳ የማድ ቤቱን ቁልፍ እንደያዝኩ ተኛሁ። በላይነሽ አሰለፈችን ተቆጣቻትና አሰለፈች እያጉረመረመች ሄደች። ከመኝታ የተነስቼ አሰለፈች ይህን ያህል የተቸገረችበትን በማድ ቤት ያስቀመጠችውን ዕቃዋን ለማየት ከበላይነሽ ጋር ብንገባ በአንዲት ቁጭ በሉ ጣሳ ሙሉ ድልህ፣ በአንድ ከፍ ባለ ጣሳ ሙሉ ቅቤ፣ በደህና ከረጢት 2 ኪሎ ቡና፣ በአንድ ጨርቅ የተቋጠረ 15 ኪሎ የሚሆን የጤፍ ዱቄት፣ እንደገና ደግሞ በየስርቻው ስንፈልግ በአንድ ጨርቅ የተቋጠሩ ቅመማ ቅመሞችና በአንድ ጨርቅ የተቋጠረ ሽንኩርት አገኘን።
አይሆንም። ይሄ ለገረዶች ፊት መስጠት አይበጅም። እኔ ብዙ ጊዜ ልምድ አለኝ። አሁንም ይህችን ልጅ እንደ በፊተኞቹ ጎሽ ጎሽ አትበያት አልኳት ለበላይነሽ።
ያው ናቸው
አለችኝ በላይነሽ።
ቢያመሰግኗቸውም ባያመሰግኗቸው እነሱ እንደው ያው መቀነጣጠባቸውን አይተውም። ይህችም ደግሞ እስቲ ትሞክራለች። ደሞም እኮ ጎሽ ካላሏቸው አይሰሩም።
እንዳልሽውም ይሆናል አልኳት። የገረዶችን አመል ጠንቅቄ ያውቃለሁ የሚል ቢኖር ይዋሻል። እንደ መልካቸው ነው፣ ብዙ ጠባይ ያላቸው። ያም ቢሆን አጋማሹንም ቢሆን ማወቁ ይበጃል። እንዳልሽውም ሲያመሰግኗቸው ይወዳሉ፣ ይሰራሉም። ደሞም አይምሰልሽ፣ በሁሉም ነገር ስታመሰግኛቸው ትገመቻለሽ። በገረዶች ዘንድ መገመትሽም ያቀልሻል። በየገባችበት ቤት ሁሉ የወሬዋ መቅድም ታደርግሻለች።
ነው ያልከውም ይሆናል፣ ግን በደንብ አልገባኝም።
በሁሉ ነገር ጎሽ ጎሽ ብትያት ያለማወቅሽን ታስገምቻለሽ።
ታዲያ እንዴት ይሁን ትለኛለህ?
ከአቅሟ በላይ አትዘዣት። ልትሰራ የምትችለውን ነገር ሁሉ አሰሪያት። ብዙ ልብስ ስታጥብ ውላ እንደሆነ ደርበሽ ምጣድ ጣጂ አትበያት። ልብሱንም ቢሆን ሳይበዛ ሳጥቢያት እንጂ በአንዴ አትቆልይባት። በትንንሹ ያሳጠብሻት እንደሆነ ሌላውንም ከበድ ያለ ሥራ ደርባ ልትሰራልሽ ትችያለሽ። አንቺም ሴት ነሽና አንዳንዴ እርጃት። ለየጥቃቅኑ ሁሉ እሷን አትፈልጊ። በሆነው ባልሆነው ሁሉ አትነዝንዣት። ሁለት ቅጣት የለምና ከተቆጣሻት ላጠፋችው ነገር በደሞዟ አትቅጫት። ዕቃም ብትሰብር ዋጋውን ከደሞዟ እንደምትከፍል ንገሪያት። በሆዷም አትበድያት፣ ትብላ። ይህን ብልሽም የአበላሏ ሚዛን ከእኛ አበላል እንዲበልጥ አያስፈልግም፣ አንችልም። እንዳሻት አትልቀቂያት። ስልጣኑ ያንቺ መሆኑን አሳውቂያት፣ ተቆጣጠሪያት አልኳት። በላይነሽ ይዘፍን የነበረውን የቴፕ ክር እየለወጠች
እንዲያው ደከምክ እንጂ እነሱ እንደሆነ ቢያባብሏቸውም ቢያበሻቅጧቸውም ያው ናቸው
አለችኝ። ሐሙስ ዕለት መሰንበቻውን ስለብሰው የከረምኩትን ልብስ ለውጬ ወደ ሥራ ቦታ ሄድኩ። በመሰንበቻው ኮቴ ውስጥ የነበሩትን ዕቃዎችን ወደ ለወጥኩት ኪስ ሳላዛውር ረስቸው ነበር። በሰዓት ስመጣ ኮቴን ካስቀመጥኩበት ቦታ አገኘሁት። በውስጡ ያሉትን ዕቃዎች ሳወጣ በኪሴ ውስጥ ከነበሩት አንድ ቅጠል ባለ 50 ብርና ሶስት ዝርዝር ብሮች መሃል 50ውን ብር አጣሁት። በላይነሽን ጠርቼ ወስዳ እንደሆነ ብጠይቅ ያለመውሰዷን አረጋገጠችልኝ። እስከና አካቴው ወደ መኝታ ቤት ፈጽማ ሳትገባ መዋሏንና በዝቶባት የነበረውን ስራዋን ስታከናውን መዋሏን ነገረችኝ። የአልጋውንም አለመነጠፍ ያየችው በዚህ ምክንያት መሆኑን ነገረችኝ። ገረዳችንን ብርቅነሽን ጠርቼ ለምን አልጋውን አላነጠፍሽም አልኳት።
ዛሬ ስራ በዝቶብን ነበርና ከማድ ቤት ስንደፋደፍ ረፈደብኝ
አለችኝ። ማን ነበር ከመኝታ ቤት የገባው?
እኔ ለራሴ ስራዬን ከመስራቴ ሌላ ምንም አላየውም።
እንዳትበረግግና እንዳትጠፋ ብዬ የብሩን ነገር ሳላነሳባት ዝም አልኩ። ነዶኛልና ምሳዬንም ሳልበላ ወደ ፖሊስ ጣቢያ ሄድኩ። የፖሊስ ጣቢያው ፖሊስ ለዚህ አይነቱ ነገር የሚሻሉትን ፖሊሶች ነገረኝና ወደዚያው ሄድኩ። አመለከትኩ። ማመልከቻ ጽፈው ያቅርቡ ተባልኩ። ማመልከቻዬን ጽፌ ቀረብኩ። መርማሪ ፖሊስ ታዘዘልኝና ቃል መስጠት ጀመርኩ። በኪሱ የነበረው ስንት ብር ኖሯል? 53። ስንት ጠፋ? 50ው። ስላጠፋፉ የሚያውቁት ነገር አለ? የለም። ገንዘቡን ለምን በኪስዎ ጥለው ሄዱ? ረስቼው ነው። እንዴት ገንዘብ ይረሳል? አዎ ሊረሳ አይገባውም ነበር፣ ግን ስለቸኮልኩ ነው። እሺ ይሁን። ገንዘቡ በምን አይነት ዘዴ የሚገኝ ይመስልዎታል? ዘዴውማ ከእናንተ ነው። ደህና። ገንዘቡ ከኪስዎ ለመኖሩ ምን ምስክር አለዎት? ምስክር የለኝም። ማስረጃስ? ማስረጃም የለኝም። ለምን እርስዎ ይህንን ያህል ገንዘብ በኪሶ ያዙ? ተከልክሏል እንዴ? የለም። ምክንያቱን ማወቅ አለብን። ምክንያት የለውም። ያስኩኝ ዝም ብዬ። ዕቃ ሊገዙ ካልሆነ ወይም ለአንድ ሰው ሊሰጡ ካልሆነ በምን ምክንያት ያዙት? ገንዘቤ ነው፣ ኪሴ ነው። የራሴን ገንዘብ በራሴ ኪስ አስቀመጥኩት። ይህ አይደለም። ይሁን። አሁን ተወሰደብኝ የሚሉትን ገንዘብ ማን የወሰደብዎት ይመስልዎታል? ገረዴ። ማን ትባላለች? ብርቅነሽ። ብርቅነሽ ማን?
የአባቷን ስም አላውቅም። የአባቷን ስም ሳያውቁ ነው እንዴ የቀጠሯት? እንኳን አባቷን እሷን ሴት አውቃት ነበር። ይሁን፣ ብርቅነሽን የሚጠረጥሩበት ምን ምክንያት አለዎት? በቤቱ ሌላ ሰው የለማ። እርሶና ብርቅነሽ ብቻ ናችሁ? ሚስት ያለች። ማን ይባላሉ? በላይነሽ። ይሄ የጠፋ የሚሉት ብር ከሶስታችሁ መሃል ነው የጠፋው? አዎ። ታዲያ ገረዶ ለመስረቋ ምን ማስረጃ አለ? ሰረቀቻ? አይደለም፣ ለመስረቋ ማስረጃ ያስፈልጋል። ማስረጃማ ካለ እኔው ይዛታለሁ። እንደሱ አይደለም። እዩት፣ እዚህ ላይ አንድ መጨበጫ ያስፈልገናል። መጨበጫውማ በቤቱ ያለችው እሷው ነች። ባለቤቱ አሉ አይደለ? ሚስቴ ሰረቀች ለማለት ነው? ማን ያውቃል? አይሆንማ፣ የገዛ ገንዘቧን። አሁን ታዲያ በምን አይነት ዘዴ ገንዘቦን ልናስገኝሎት የምንችል ይመስሎታል? መርምሯታ። ማንን? ብርቅነሽን። ምን ብለን? ወስደሻል ወይ ነዋ። እርሶ ገንዘቡን ከኪሱ አላስቀመጡት እንደሆነስ? አስቀምጫለሁ እንጂ። ምን ማስረጃ አለዎት? መቼም ምስክር እየቆጠርኩ አላኖር። አስቀምጣለሁ አስቀምጣለሁ። ይሄ እንዴት ይቻላል? ለምን? እዩት፣ ምናልባት እርስዎ ገረዶን ለመጉዳት ብለው ያልጠፋቦትን ጠፋብኝ ብለው አመልክተው ይሆናል። ደግሞም ለምን ብዬ ካናደደችኝ አላባራትም እንዴ? ይችላሉ። ግን አንዳንድ ሰዎች No፣ እኔ አንዳንድ ሰዎች አይደለሁማ። ያስጨርሱኝ አንዴ። አንዳንድ ሰዎች ቅድም እንዳልኩት ያደርጋሉ። እኔ አላደርግማ። በምን እናውቃለን እሱን? እንዴ ፖሊሶች ናቸዋ። ፖሊስ ነቢይ ወይንም ወሊያ አይደለ መሆን አለበት። ሆኖ አልተገኘማ። ይሄ ስንፍና ነው። ማንም ጎበዝ በራሱ ኃይል ነቢይ አልሆነም። አሁን በቃ ምንም ተስፋ የለኝም አለዎት። መቼ? አይቸኩሉ። ገንዘቡ ሳይጠፋ መቸኮል አለብኝ። አልጠፋም እንዴ ገንዘቡ? ጠፍቷል። ታዲያ ለምን ሳይጠፋ ይላሉ? ሳይባክን ሳይመነዘር ማለቴ ነው። አይቸኩሉ። መቸኮል አለብኝ። ለምን? ለገንዘቤ። ምርመራው ይጣራል። መቼ? ቀስ ብሎ በብልሃት በዘዴ በመግባባት። እንዴት? በመስማማት።